የሁሉንም ልብ አዳንን ማለት ነው። ስለዚህ እንትን በሉ፣ ይሄ selfish እንዳንሆን እሺ። እኔ ጠንካራ ስለሆንኩኝ ለደካማ እህቴ የራሷ ጉዳይ አይደለም እኔ። ስለዚህ አሁንም ቢሆን መዳን ትገባለህ፣ ግን proof ይዘህ ግባ። Proof ን እንየው እኮ አልኩኝ። ትልቁ ለሆነ ቪዲዮ ክፈት ወንድሜ፣ ቪዲዮ ከፍተህ ይኸው ገሌ በለን ከነ ማስረጃው አቅርብልን። ከዛ እንዴት ነው የሚለው እናገራለን። ያለበለዚያ ግን ዝም ብዬ ላውራ፣ ዝም ብዬ ውሸቴን፣ ዝም ብዬ የሐሰት መረጃዬን ዘርቼ ልውጣ ካልክ ግን አይሆንም። እኔ ባለሁበት፣ ዲያቆን መኳንንት ባሉበት አይሆንም። ለምን? የወንድምና እህቶቻችን ጠባቂዎች ነን። ግዴታችን ነው መጠበቅ። እንዲያው አዳምጠው ያሬድ አስጨርሰው የሚባል ነገር የለም። ያለ መረጃ አይወራም እና ለዛ ነው። ዲያቆን መኳንንት ይቀጥሉ። ተሜ ቅድም የተጀመረውን ሀሳብ ቀጥሉ፣ እንድደመድሙ ፈልጌ ነው። እሺ፣ ስለ ጥምቀት ይሄ በቅጽበታዊ መዳን የሚባለውን ነገር ከዲያቆን መኳንንት ጋር እንድታወሩ ፈልጌ ነው እና በመጽሐፍ
አንድ ቃል ብቻ ልናገርና የዛች ቃል ላይ ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር
አንዴ እኮ ቆይ አንዴ አንዴ።
በተወደደ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ።
ኧረ አንዴ ተሜ ተሜ ልታወሩ እኮ ነው።
እሺ፣ እያዳመጥኩ ነው።
ረጋ በል። ረጋ በልና ከዲያቆን መኳንንት ጋር ልትቀጥሉ ስለሆነ ረጋ ብለህ እንደ ቅድሙ በላይ በላዩ ሳይሆን እየተደማመጥክ ይሄ ጥቅስን ማስረጃ እየሰጠ ይሄ ይሄ ነው እያልክ ለማውራት ሞክሩ። እግዚአብሔር ይስጥልኝ።
እሺ፣ ልቀጥል።
ቃሎት ያሰማልን ያሬድ። አዎ እውነት ነው የተነገረው። አንድም እዚህ ውስጥ እንግዲህ በነገራችን ላይ ተባኗል፣ አልፏል። 3 ዓመት ውስጥ በገላት በምናምን እንደዚህ እንዲያው ሰውን ዝም ብሎ እንትን ማድረግ አልፏል። ያ ነገር የተባነነ ነው። የእኛ ልጆች ባኗል ብዬ አስባለሁ። እና እንደዚህ አይነት የምታመጡ ስታመጡ በማስረጃ ይህን ይህን አቅርባችሁ ይሄ እንደዚህ እንደዚህ ሆነ ብትሉ okay ለምን ሆነ ብለን ግለሰብን እንጠይቃለን። በግለሰብ ደረጃ ግለሰብ ይጠየቃል። Okay በዛ ምክንያት ነው ታዲያ ሃይማኖትን ወይም ደግሞ doctrine ን ተክዶ ቤተክርስቲያንን ተክዶ ወደ ውጭ የሚወጣው በዛች በአንድ ግለሰብ ባደረገ ወይም ደግሞ ለምን ብዙ ሰው ለምን አይሆንም? በዛ ምክንያት ነው ቤተክርስቲያን ተትቶ የሚወጣው፣ ሃይማኖትን የሚካደው፣ ክርስቶስን ተክዶ ምስጢራትን የጌታ ስጋና ደምን እውነተኛ የጌታ ስጋና ደም አይደለም ከሚሉት ጋር፣ ጥምቀት ለድህነት አይደለም ከሚሉት ጋር የሚጨመር ወይ አንድ ሰው ይክዳል ማለት ነው። ገባችሁ? ስለዚህ አንዳንዴ እንደዚህ አይነት ስታመጡ ያለ ማስረጃ አትምጡ። በማስረጃ ጊዜው ማስረጃ ነው። በቃ እጃችን ያለውን አቅርበን ማሳየት። ሰውም አሁን ነቅቷልና ተባኗል ልላችሁ ነው። Okay ተሙ እንኳን ደህና መጣ በድጋሚ ተረጋግተህ ከኔ ጋር ታወራለህ። ስታወራ ከኔ ጋር በጣም ረጋ ብለህ እናወራለን።
እሺ፣ አንድ ጥቅስ ብቻ፣ አንድ ጥቅስ ላለውን ሀሳብ አንድ እንወያይ። በቅድሙ ዙሪያ ነው።
አንዴ ቆያ አንዴ አሁን ምን መሰለህ የሆነ አንድ ጥቅስ ይዘህ ወይም ደግሞ የሆነ ነገር ይዘህ ያንን ነገር እንትን መሄድ
አይ መዳን በምለው ነው። ከዛ ዙሪያ አልወጣውም።
ቆይ አሁን ተሜ ስማኝ፣ እየሰማኝ ተሜ እየሰማኝ በደንብ ስማኝ።
ቅጽበታዊ መዳን በምለው።
የመጀመሪያ ምንድን ነው እየተነጋገርን ያለ ነው እየተነጋገራችሁ የነበረው ጥምቀት ለድህነት በሚለው ጭማሪ ነው። አሁን አንድ ሰው አምኖ ተጠምቆ ይድናል ወይስ ደግሞ አምኖ ድኖ ይጠመቃል የሚለው ነው አደለ? ተሙ?
አዎ።
ለማስረጃ አንተ አቅርባል። ስለዚህ አንተ ያመጣኸው አንድ ሰው አምኖ ድኖ ከዛ ይጠመቃል ነው።
አዎ።
በጣም ጥሩ። ጌታችን ኢየሱስ ክርስቶስ ግን አምኖ ተጠምቆ ይድናል ነው አይደለ የተናገረው?
አዎ። አዎ፣ እኔም ደግሞ መዳን ይቀድማል ባይ ነኝ እኮ።
እሺ፣ ስለዚህ
ጥምቀቱም ልክ ነው። ያመነ የተጠመቀ ይድናል፣ ትክክል ነው ብያለሁ ቅድም እኮ።
ስለዚህ አንተ ጌታ ኢየሱስ ክርስቶስን እየተከራከርክ ነው። ጌታ ኢየሱስ ክርስቶስ ምን አለ መሰለ? አምኖ ተጠምቆ ይድናል። አንተስ ጌታ ኢየሱስ ክርስቶስ ልክ አይደለህም።
አልተከራከርኩም። ትክክል እኮ ነው።
ቆይ ቆይ ቆይ፣ አንዴ ስማኝ፣ አንዴ ስማኝ።
ትክክል ነው
ልክ አይደለህም። አምኖ ድኖ ይጠመቃል አይደለም?
እሺ፣ መረጃ ላምጣ አሁን እሱ ጋር እኔ አሁን መረጃ ላመጣ ነው።
እሺ፣ አምኖ አንዴ ስለዚህ አሁን ይሄ ያለበት ማርቆስ ምዕራፍ 16
በመረጃ ስለተባለ ላምጣ። ቅጽበታዊ መዳን እንዳለ መረጃ ላምጣ ነው።
ቆይ ተሙ ከኔ ላይ አሁን ላይ ላይ አታውራ እባክህን። ከፍ አድርገው እስቲ ቢኒ ቢኒ ክፈትልን እናያለን።
እኔ ልክፈትለት።
ክፈትለት።
ስንት ልክፈትለት?
እሺ፣ ማርቆስ 16 16ን ክፈትለትና ማለት የጌታ ቃልን ከዘለለ ወደ ሌላ እንሄዳለን ማለት ነው። ይህንን ግን ማመን አለብን።
ሁለተኛ ነው፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ያለውን ሀሳብ ነው።
አንዴ ቆይ። እባክህን አንዴ ይሄኛውን ጨርሰን እንሄዳለን።
ቅጽበታዊ መዳን እንዳለ
ቆይ አንዴ።
የመዳን ቀን ዛሬ ነው የሚለውን እኮ ለማሳየት ነው እኔ።
ቆይ እሺ፣ አንዴ ይሄንን አይተን እንሄዳለን።
ስለዚህ ቅጽበታዊ ነው እሱ።
አንዴ በጣም ጥሩ። እሺ፣ ማርቆስ 16 16 ላይ ማለት open አድርጎ በነገራችን ላይ የሆነ doctrine ይዘህ የመጣውን ያንን እንትን ለማለት አታንሰው። ለጌታ ቃል ታመንና ምን ይላል ጌታችን ኢየሱስ ክርስቶስ ምንድን ነው ያለ? ያመነ የተጠመቀም ወይም ደግሞ ያመነና የተጠመቀ ይድናል አይደል?
አዎ፣ mute ስላደረኩት ነው እየሰማሁኝ ነው።
ስለዚህ ተማምነን ማለፍ ስላለብን ያመነ እና የተጠመቀ ነው የሚድነው አይደል?
አዎ፣ እኔም አምናለሁ እኮ እሱን ቃል እኮ።
ስለዚህ ለመዳን ቆይ በደንብ ስማኝ። ለመዳን አምኖ መጠመቅ
እምነት ነው የሚያስፈልገው ቅድሚያ።
ቅድሚያማ እኔ አሁን እኮ እያልኩ ያለው ተሙ ያምናል አንድ ሰው፣ ከዛ ይጠመቃል፣ ከዛ ይድናል። ተግባባን?
አንድ ጥያቄ ግን መጨረሻ ላይ ጠይቃለሁ።
እሺ ትጠይቃለህ፣ ችግር የለውም። ስለዚህ አምኖ ተጠምቆ ነው የሚድነው ወይስ አምኖ ድኖ ይጠመቃል?
አምኖ ድኖ ነው የሚጠመቀው። ድነት ይቀድማል፣ እምነት ይቀድማል። ካመነ በኋላ ቅጽበታዊ ይድናል።
እሺ ጌታ ኢየሱስ ክርስቶስ ምን አለ? እስቲ አንብብልን።
እሺ፣ አሁን ወደ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ያለውን ጋር እንምጣ።
አሁን ጌታ ኢየሱስ ክርስቶስ መጀመሪያ ይሄ እዚህ ላይ ተግባብተን
የመዳን ቀን እኮ ዛሬ ነው፣ አሁን እኮ ነው እያለ እኮ ነው። ስለዚህ ጥምቀት ደግሞ ሂደት የሚፈልግ ነው።
ቆይ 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 አንዴ
ሰው ባመነበት ቅጽበት በዛው ይድናል ነው የሚለው ቃሉ።
ቆይ ተሙ፣ እዚህ ጋር ካልተግባባን እንግዲህ እንዴት እንደምንግባባ አላውቅም። የጌታችን ኢየሱስ ክርስቶስ ቃል ላይ ለቃሉ ካልታመንክ ያመነ የተጠመቀም ይድናል አይደል? ቃሉ።
ያመነ የተጠመቀ ይድናል። ተግባባን እኮ በዛ እኮ።
መቼ ተግባባን? አልተግባባንም እንጂ ያመነ plus የተጠመቀ ይድናል ነው ወይስ ቆይ ቆይ አንዴ ተሙ፣ ያመነ ይድናል ይጠመቃል ነው ወይስ ያመንከው አንተ የተቀበልከው ለጌታ ቃል ያመነ ከዛ ተጠምቆ ይድናል የሚለው ነው?
የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ይድናልማ እምነት ከድነት ጋር አንድ ላይ ተያያዘ ነው። ይድናል ተብሎ ለምን ቃል ለብቻ ቃል አይወጣለትም? እምነት አንድ ሰው አመነ ማለት ዳነ ነው።
እሺ ይድናል ያለው ምንና ምንን ነው?
ምክንያቱም ለዛ ደግሞ ለዛ መረጃ ደግሞ
ተሜ አንዴ ቆይ፣ እዚህ ጋር ማርቆስን አትለፈው። ይድናል የተባለው ምንና ምን ያደረገ ነው?
ያመነ የተጠመቀ ይድናል ነው። እምነት ውስጥ ድነት አለ። ለዛ እኮ ነው የምልህ። አሁን አንድ ብቻ አንድ ችኛዋን ቃል አንብብ።
ስለዚህ አንዴ አንዴ
እሺ አንድ ብቻ እንደው ውስጤ ስላለች ነው ቃሉ። አንዴ ከይቅርታ ጋር ግን እንዳታስወጡኝ ደግሞ አንዴ እመለሳለሁ።
ሳንግባባ ወደዛ ማለፍ አንችልም። አንዴ አንዴ ቆይ ቆይ ቆይ፣ ልናልፍ አንችልም።
እኔ ጥያቄ ስለፈጠረብኝ ነው። እሺ አንዴ
ቆይ ለጌታ ቃል ታምነን ወደዛ እናልፋለን። ችግር የለውም።
ይህም የጌታ ቃል ነው።
ስለዚህ ታመን።
ይህን ሁለተኛ ቆሮንቶስ
ቆይ ቆይ መጀመሪያ ይሄኛውን ጌታ ኢየሱስ ክርስቶስ ቃል በቃል የተናገረው አለ። ለመዳን ምንና ምንድን ነው ተሙ?
እምነት አለ። እምነት ውስጥ ድነት አለ ባይ ነኝ እኔ።
እኔ ለመዳን ምንና ምን እስቲ ታመን እስቲ ለጌታ ቃል።
ለመዳን ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ነው።
ጎበዝ። ስለዚህ ለመዳን ምንና ምንድን ነው? ድገመው።
እምነትና ጥምቀት።
Okay። ስለዚህ ጥምቀት ለመዳን ነው ይሆናል።
ይሆናል። አይሆንም አላልኩም እኮ እኔ ይሆናል ብያለሁ እኮ።
ጎበዝ። ስለዚህ አንድ ሰው እሺ፣ በደንብ ስሙ።
ግን ግን ሂደት አለው ባይ ነኝ። ሂደት አለው። ምክንያቱም በዛ ባመነበት ቅጽበት እምነት ውስጥ ድህነት ስላለ ይድናል። ለዛ ደግሞ የመዳን ቀን ዛሬ አሁን ነው ይላል። ስለዚህ ይህንንስ ምን ትላለህ? ልጠይቅህ ይህችኛዋን ቃል።
ጥሩ። አንዴ ስማሽ። እሺ እመልስልሃለሁ፣ ችግር የለውም። ለማንኛውም በደንብ ስሙ። ያመነ የተጠመቀም ይድናል የሚለው የጌታ ቃል የታመነ ነው። Okay፣ የመዳን ቀን ዛሬ ከዛሬም አሁን አሁን የምንወስንበት አሁን ስንወስን ምን እናገኛለን? ለመዳን ያለውን ሂደት ጌታችን ኢየሱስ ክርስቶስ የተናገረውን
ሂደት የለውም። መዳን አሁን ነው እኮ አለ እኮ፣ በቃ ዘጋ እኮ። የመዳን ቀን አሁን ነው ካለ ዘግቷል።
አንዴ
ቃሉ ጋር እንምጣ እናንብበው አንዴ።
ቆይ ቆይ ተሜ ተሜ ቆይ አንዴ አንዴ።
ለምን እንሸሸዋለን ከቃሉ?
ለመዳን የምትወስንበት ዛሬ ነው። አንዴ ቃሉን ከሰማ ሰምተ ቃሉን እንድናይ ማድረግና አለማድረግ ነው። ከዛ ይዘጋል ማለት አይደለም። ያ ማለት የሆነ በቃ ዛሬ አትጠመቅም ወይም ድነሃል already እንትን አድርጋል የሚለው አይደለም። ለመዳን ቀን መቼ ነው? ዛሬ ነው። ምን የምታደርግበት አንዴ ተሙ ቆይ ቆይ አትመለስ።
አሁን ቅድም
የምትወስንበት ዛሬ ነው። አሁን ለምሳሌ ፕሮቴስታንቶች የሚሰሙ ካሉ
የምትወስንበት አላለማ። እኔም እያወራሁ ቆይ ለሁለት ውይይት እስከሆነ ድረስ ብዬ ነው። ይቅርታ ተሜ እንዳዘጋብኝ አንዴ ይቅርታ ብያለሁ። አንዴ ምክንያቱም ጥያቄ ስለፈጠረብኝ ነው።
አልዘጋብህም።
የመዳን ቀን አሁን ነው ካለ እኮ እዛ ውስጥ ምንድነው እምነት ውስጥ ነው ያለው። ድህነት አሁን ነው።
ቅድም ላልከኝ ጥያቄ መልስ ሊሆን አይችልም።
እኮ ድነትን የምትጀምረው አንዴ አንዴ ተሜ ነግሬሃለሁ።
ይሄ
እሱን እኮ ቃል በቃል ድህነትን አንድ ሰው ዛሬ ይወስናል። አሁን ለምሳሌ ቃሉን የሚሰማ ቢኖር እዚህ ውስጥ ያለው ለመዳን ምን ለመሆን ነው የሚለው ተሜ?
የትኛው? ዮሐንስ 16 ላይ ያለው፣ ዮሐንስ ላይ ያለው ነው ወይስ ቆሮንቶስ ላይ ያለው? የመዳን ቀን አሁን ነው የሚለው ነው።
ቆሮንቶስ ላይ ያመጣውንም ጭምር ማለት ነው።
ያመጣሁትማ በተወደደ ሰዓት ሰማሁ በመዳንም ቀን ረዳሁ ይላል።
ቆሮንቶስ ስንት ነው?
ክፈትለት እስቲ ክፈትለት።
አዎ፣ ቆሮንቶስ ላይ የያዘውን ስለያዘ እንዳይጠፋበት እየሰማ አይደለም። እሱን እናንብብለትና እንደ እንትን ያውጣው። ስንት ላይ ቆሮንቶስ ስንት?
እሱም እኮ ስለ መዳን ስለሚያወራ እኮ ነው።
እሺ፣ ቆሮንቶስ ስንት? ተጨናንቀ ነበረ ብዬ ነው።
ቆሮንቶስ ምዕራፍ 6።
አንደኛ ነው ሁለተኛ?
ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2።
አለ እንትን አለ። 6:2 ያው በተወደደ ሰዓት ሰማው በመዳኔ ቀን ረዳው ይላል። እነሆ የተወደደውን ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው። ምን ተሜ እዚህ ጋር ያመጣው
ስለዚህ የመዳን ቀን መቼ ነው ማለት ነው? ሂደት የለውም ነው። መዳን በቅጽበት ነው። ክርስቶስን ባመን ሰዓት የመዳን ቀን አሁን ነው ማለት ሰው ሲሰበክ ቃሉ ይሰማል። በዛ ቅጽበት ካመነ ይድናል ማለት አሁን ነው ነው።
ተሜ ተሜ እሺ በጣም ጥሩ።
ከዛ በኋላ ነው ጥምቀት የሚከተለው።
እሺ ተሜ ያመጣውን ጥቅስ ቆሮንቶስ ላይ ያለው ለማን ነው የተጻፈው? ይህ ጥቅስ
ክርስቶስን ለሚያምኑት ነው። መዳን ማለት እንግዲህ በክርስቶስ እንድናምን ነው።
ላመኑት ነው። ቆይ እሺ፣ ላመኑት ነው ወይስ ላላመኑት?
ለቆሮንቶስ ሰዎች ነው። እሱ
አንዴ እሺ፣ ተሜ በደንብ እየሰማኝ እሺ፣ ላመኑት ወይስ ላላመኑት?
ላላመኑት ነው።
ቆሮንቶስ ክርስቲያኖች።
የመዳን ቀን አሁን ነው፣ በተወደደ ሰዓት ጠራው ማለት እኮ የመዳን ቀን መቼ ነው? አሁን ነው። ሰው ክርስቶስን ቃሉን ስሰማ መቼ ነው የምድነው?
አንዴ
ካመነ ቅጽበታዊ ነው።
ቆይ አንዴ በደንብ ስማኝ።
እምነት ያድናል የምንለው ለዚህ ነው እኛ
አሁንም ተሜ አሁንም በድጋሚ ልጠይቅህ፣ ይህንን የተባለው ለቆሮንቶስ ቤተክርስቲያን አይደል? ላመኑት ወይስ ላላመኑት?
ቃሉ እያለ ያለው የመዳን ቀን አሁን ነው ማለት እኮ ያው እየጠራ እኮ ነው፣ ወደ ድህነት እየጠራ ነው እኮ።
Okay፣ እሺ ቀጥለን እናንብብ። እሺ ቀጥለን እናንብብ እስቲ ቁጥር 3 ላይ ምን ይላል? ተም
ለምን ከላይ ዘንድ ከላይ ዘንድ ስንመጣ በተወደደ ሰዓት ሰማሁ በመዳንም ቀን ረዳሁ ይላልና እነሆ የተወደደው ሰዓት አሁን ነው።
አገልግሎታችሁም እንዳይ
እነሆ የመዳን ቀን መቼ ነው? አሁን። ስለዚህ ቅጽበታዊ ነው።
እሺ ቀጥለ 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 አንብብ አንብብ ተሜ ተሜ አንብብ፣ ጨርስ ጨርስ አንብብ።
ድህነት ቅጽበታዊ ነው የምንለው የመዳን ቀን አሁን ነው። አገልግሎታችንም እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም። ነገር ግን
Okay ስለ ቆይ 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 በቃ በቂ ነው ማለት ይሄ እያወራ ያለው ስለምንድን ነው?
ስለ ድህነት ነው የሚያወራው።
Okay አገልግሎት ቆይ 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 አገልግሎታችን ያለው አገልግሎታችን እንዳይነቀፍ በአንዳች ነገር መሰናከያ ከቶ ከቶ አንሰጥም፣ ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችን እንመጥላለን የተባለው ተሙ ለሚያምኑት ለአገልጋዮች ነው ወይስ ላላመኑት ነው?
የመዳን ቀን አሁን እኮ ነው እያለ እኮ ነው። ለዳኑ ሰዎች ነው የመዳን ቀን አሁን ነው እያለ ያለው እያልክ ነው።
እሺ ቀጥል አንብብ እስቲ ቁጥር 5።
በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ ግብዝነት በሌለው ፍቅር፣ በእውነት ቃል እያለ ይቀጥላል። በእግዚአብሔር ኃይል ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ በክብርና በውርደት በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘውትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የእኛ ነው። ልውረድ ወደታች።
እሺ ቀጥል ቀጥል።
እናንተ የቆሮንቶስ ሰዎች ሆይ አፋችን ለእናንተ ተከፍቷል፣ ልባችንም ሰፍቶላችኋል። በእኛ አልጠበባችሁም፣ በሆዳችሁ ግን ጠቦባችኋል። ልጆቼ እንደመሆናችሁ ግን እላችኋለሁ፣ እናንተ ደግሞ ብድራት መለሳችሁልን።
ተስፋፉ ይላል። ከዛ ወደታች ወደ ከማያምኑ ጋር በማይመች አካሄድ አትጠመዱ።
እሺ፣ ቀጥል።
ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ብርሃን ከጨለማ ጋር ምን ህብረት አለው?
በቃ ማንን እየመከረ እሺ፣ በቃ በቂ ነው መሰለኝ።
ክርስቶስ ከብልሆር
እሺ፣ ማንን እየመከረ ነው? ክርስቲያኖችን ነው ወይስ አሕዛብን?
አዎ፣ ክርስቲያኖችን ነው። ግን እዛ አሁን
በደንብ ስማ። እሺ
ክርስቲያኖችም ሆኖ እኮ ያለመዳን አለ እኮ፣ ያለመዳን ሊኖር ይችላል።
ክርስቲያን ሆኖ ያልዳነ አለ።
ክርስቲያን ነኝ ባይም ሆኖ ይኸውልህ፣ አሁን ክርስቲያን ነኝ፣ አሁን ቅዱስ ጳውሎስ እየተናገረ ያለው በሌሎችም በኤፌሶንም በምንም እየወቀሳቸው ያሉት ብዙ አካሄድም በሌላ አይነት በሌላም የተጠመዱ ሊኖሩ ይችላሉ። ለእነሱም ጭምር ነው መዳን አሁን ነው እያለ ነው።
ቆይ፣ የተጠየቀው ጥያቄ ለአሕዛብ ነው ወይስ ለክርስቲያኖች ከሚለው ቁጥር 3 ላይ አገልግሎታችን ሲል ማንን ነው እያለ ያለው? የማምን ነው
አገልግሎታችን። አዎ፣ እኔ አንድ አሁን እኮ መዳን ዞሮ ዞሮ መዳን የተጠየቀው እዚህ ጋር የመዳን ቀን አሁን ነው ላሉት ያለው ላልዳኑት ነው።
ድገሙ ድገሙ።
የመዳን ቀን አሁን ነው ስል እኮ
አገልግሎታችን እንዳይነቀፍብን እያለ ቃል በቃል እኮ ፊት ለፊት እየተገለጸ እናንተ የቆሮንቶስ ሰዎች
ለዳኑት እኮ የመዳን ቀን ለዳኑት የመዳን ቀን አሁን ነው ይባላል እንዴ?
በጣም ጥሩ። ስለዚህ ምን እያለ ነው ቅዱስ ጳውሎስ?
አይ ቃሉ እንደዛ አይደለማ የሚያመለክተው እኮ ቃሉ
mute አድርገውና ካልገባ እሺ፣ አንዴ mute አድርገውና በቃ እሺ፣ እዚህ ጋር እንትን ብለን ታወጣልናለህ። አሁን ጥቅስ እጠይቀዋለሁ እኔ ደግሞ ማለት ነው። Okay፣ ልጆቼ እንደመሆናችሁ ግን እላችኋለሁ፣ እናንተ ግን ብድራትን መልሳችሁ ተስፋፉ። እዚህ ጋር እያለ ያለው ክርስቲያኖች ናቸው፣ የዳኑት ናቸው። Okay፣ ስለዚህ ምን እያሳየን ነው ቅዱስ ጳውሎስ? መዳን ቅጽበት እንዳልሆነ በግልጽ እያሳየን ነው። Okay፣ ድኗል። ክርስቲያኖች ናቸው፣ ድኗል። በክርስቶስ የዳኑ ናቸው፣ የተጠመቁ ናቸው ክርስቲያኖች፣ የቆሮንቶስ ቤተሰቦች
አልዳኑም። የመዳን ቀን አሁን ነው እያለ እኮ ነው።
አንድ ተመስገን ብርሃነ መስቀል ሜት
በሌላም ቦታ ደግሞ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል።
አንዴ
ለዳኑት እንደዛ ነው የሚለው።
ተደርበህ አታውራ እባክህ፣ ቀስ ብለህ ለማውራት ሞክር። እኔ ስጨርስ ታወራዋለህ፣ ችግር የለውም። አሁን ጨርሰናል። በቃ እዚህ ላይ በተወደደ ሰዓት ሰማው፣ በመዳን ቀን ረዳው ይላልና እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው። አገልግሎታችን እንዳይነቀፍ ምን ይሁን በአንዳች ነገር መሰናከያ ከቶ አንሰጥም። ስለዚህ ምን እያለ ነው? በክርስቲያኖች ውስጥ ያሉትን በአገልግሎታቸው በጣም ብዙ ማለት ቆሮንቶስ ቤተሰብ በጣም ብዙ መሰናከያ ውስጥ ያሉት፣ በዛ ውስጥ እያለፉ ያሉት፣ በጣም ብዙ ኃጢአት የሚያደርጉት በክርስትና ውስጥ ማለት ነው። ያንን እንዳያደርጉ እያስጠነቀቀ ያለበት በግልጽ ማለት ነው።
በቃ ስለዚህ በኃጢአት የወደቁት ግን በክርስቶስ ነኝ እያሉ ያሉት ማለት ነው።
ያንን
ስለዚህ አልዳኑማ።
Okay። አንተ ስትወድቅ በኃጢአት ተሜ በኃጢአት ስትወድቅ የክርስቶስ አይደለ?
በኃጢአት እኔ ሲወድቅ
የክርስቶስ አይደለ?
በኃጢአት በወደኩበት ሰዓትማ በክርስቶስም ነኝ፣ ግን ከክርስቶስ ቤት እንደሚወጣ ነው የሚሰማኝ። ግን ልጆቼ ሆይ ይላል ወይ አንዴ ልጆቼ ሆይ ኃጢአትን እንዳታደርጉ ይላል ሁለተኛ ዮሐንስ ላይ፣ አንደኛ ዮሐንስ ላይ ልጆቼ ሆይ ኃጢአትን እንዳታደርጉ፣ ኃጢአትን ብታደርጉ እንኳን ከአብ ዘንድ ጠበቃ አለን ይላል።
በክርስቶስ ነኝ ግን ቆይ፣ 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 ስለዚህ
እሱንም ልብ እያደረክልኝ
ስለዚህ ቆይ፣ ቆይ፣ ስለዚህ አንተ ክርስቲያን ሆነ ኃጢአት ስትሰራ ክርስትናን ታጣለህ።
እኔ በክርስትና ውስጥ ሆኜ ኃጢአትን ስሰራ አንደኛ ኃጢአት በኃጢአት ደጋግሜ እንዳልመላለስ የሚያደርግ የእግዚአብሔር ጸጋ በላይ ላይ አለ። ግን ኃጢአት ውስጥ ብገባ ደግሞ ዮሐንስ እንዳለው፣ ዮሐንስ መልእክት ላይ እንዳለው ልጆች ኃጢአትን እንዳታደርጉ፣ ኃጢአትን ብታደርጉ እንኳን ከአብ ዘንድ ጠበቃ አለን ላሉት ለእሱ ዕለት ዕለት ጌታ ሆይ በደምህ እጠበኝ እያልኩኝ ንስሐ እገባለሁ፣ እጸልያለሁ። ይህንን ነው እኛ አማላጅ የምንለው።
Okay፣ በጣም ቆንጆ።
በሕይወት እያለን ያማልዳል እያልን ያለ ነው።
በነገራችን ላይ ራስህን አንዴ እዚህ ጋር ተሚ ራስህን ምን አደረግክ መሰለህ? እነዛ ቆሮንቶስ ቤተሰቦችን ኃጢአት ለሰሩትን አልዳኑም አልከው። ራስህን ግን ጠበቃ አለኝ አልከው። ገብቶሃል አይደል? ስለዚህ በጣም contradict የሚያደርገው ነገር ነው። Okay፣ ለማንኛውም በዚህ ላይ ይብቃንና ልጠይቅህ ተሚ፣ ቆይ ልጠይቅህ፣ አሁን ደግሞ ተራይ ልጠይቅህ።
ጠበቃማ ያለን እኮ በሰማይ ነው እኮ። ጠበቃ
እሺ፣ የሐዋርያት ስራ ምዕራፍ 22ን ክፈትለት።
22።
አዎ።
ቅዱስ ጳውሎስ ተሜ አወጣ እያየ ነው እዚህ ጋር እየው። እሺ።
22 ስንት ላይ ነው?
22:9 ጀምረን እናያለን።
እሺ።
እያየሽ እዚህ screen ላይ ያለልህ። ከእኔ ጋር የነበሩት፣ ቅዱስ ጳውሎስ እንግዲህ ሳውል በነበረበት ሰዓት ከእኔ ጋር የነበሩት ብርሃኑን አይቶ ፈሩ፣ የሚናገሩኝ እርሱ ድምፅ ግን አልሰሙም። ጌታ ሆይ አለ ቅዱስ ጳውሎስ፣ ምን ላደርግ አልኩት። እያሳደደ በነበረበት ሰዓት ጌታ ኢየሱስ ክርስቶስ ተገለጠለት። ከዛ በኋላ መሬት ላይ ወድቆ ሲነሳ ጌታ ሆይ ምን ላድርግ አለው። ተሜ አምኗል አላመነም? ሆይ ብሎ ጌታ ሆይ ብሎ ስሙን ሲጠራ፣ ጌታን ሲጠይቅ ምን ላደርግ በሚልበት ሰዓት አምኗል ወይስ አላመነም?
ከእኔ ጋር የነበሩትን ብርሃኑን አይተው ፈሩ፣ የሚናገረኝን የእርሱን ድምፅ ግን አልሰሙም። ጌታ ሆይ ምን ላድርግ አልሁት። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ፣ ስለ ሳውል ነው፣ ስለ ቅዱስ ጳውሎስ ነው ይሄ።
ሳኦል።
ስለታዘዘ
ጥሩ እኮ ሳኦል፣ አንዴ ተሜ አልገባም ሀሳቡ። ሳኦል ልክ ወድቆ ሲነሳ ክርስቶስን ከላይ ምን አለው? ጌታ ሆይ ምን ላደርግ አይደል? ተሜ፣ ጌታ ሆይ ምን ላደርግ ብሎ ሲጠይቅ አምኗል ወይስ ሳያምን ነው የጠየቀው?
አዎ፣ ልክ ነው። ጌታ ሆይ ምን ላድርግ ስል ብዙም አልተገነዘብኩም። እዚህ ጋር ወይ በደንብ ማየት አለብኛ።
እኮ አሁን ጌታ ሆይ ብሎ ስሙን እየጠራ ምን ላድርግ ስል አምኗል ወይስ አላመነም? ይኸው ፊት ለፊት።
ጌታ ሆይ እኮ ሲያሳድድ የነበረ ሰዓት አለ።
ሳድድ ነበረ።
ያምናል ብዬ አምናለሁ። እኔ አሁን ስለ እንደ እምነቱ አይገልጽም፣ ግን እኔ ያምናል አምኖ ነው ብዬ ነው የማምነው።
እሺ በጣም ጥሩ ተሜ፣ በደንብ አስተውል። አምኗል፣ ጌታ ኢየሱስ ክርስቶስን አምኗል ብለህ ነው የምታምነው። እሺ ጌታ
ለምን በብርሃን ስለተገለጠለት ያው ያምናል።
በጣም ጥሩ፣ በጣም ጥሩ። አንድ ጥያቄ ልጠይቅህ። አንዴ ተሜ፣ ሰው ከኃጢአቱ ሳይታጠብ መዳን ይችላል?
ስለ ከኃጢአቱ ሳይታጠብ
ሰው ከኃጢአቱ ሳይታጠብ አንዴ እሺ።
የሚያጥበውማ የክርስቶስ ኢየሱስ ደም ነው ከኃጢአት የሚያነጻ።
ስለዚህ አንድ ጥያቄ ነው የጠየቅኩ። ሰው ከኃጢአቱ ሳይታጠብ መዳን ይችላል ወይ? መልስልኝ። ቀላል ጥያቄ ነው የጠየቅኩ።
በምን? በክርስቶስ ኢየሱስ ደም በሚሆን ቤዛነት ነው ወይስ በምን?
በየትኛውም ይሁን አንዴ የተጠየቅከው ጥያቄ፣ አንዴ የተጠየቅከው ጥያቄ በክርስቶስ ደም ነው።
በየትኛውም ሳይሆን ጥያቄው መልስ እኮ እየሰጠው ነው።
አንዴ ተሜ፣ ቀጥታ ጥያቄ መልስልኝ። ሰው ከኃጢአት ሳይታጠብ መዳን ይችላል ወይ?
በምን ስታጠብ ነው እኮ ነው። ብዙ ማጠቢያ ስላለ በምን?
ሌላ ምን ምን ማጠቢያዎች አሉ?
ጥያቄውን ግልጽ አድርግልኝ።
ምን ምን ማጠቢያዎች አሉ?
ለምሳሌ በውሃ ጥምቀት ነው መታጠብ ወይስ በክርስቶስ ኢየሱስ በፈሰሰው ደም ነው?
Okay፣ ሰው በክርስቶስ የሚፈሰውን ሲጠመቅ አለ? በክርስቶስ ደም እየተጠመቀ
አይ ያው በመንፈስ ሲጠመቅ የኢየሱስ ክርስቶስ ደም የማያነጻው ኃጢአት የለም ተብሎ እንደተጻፈ በክርስቶስ በሚገኝ በፈሰስ በቀራንዮ በሱ
ነው። በክርስቶስ አንዴ ተሜ አንድ ቆይ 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 አንዴ ተሜ፣ ጥያቄ የተጠየቀው ሰው ሳይታጠብ ከኃጢአቱ ሳይታጠብ መዳን ይችላል ወይ ነው። ይሄ ጥያቄ ይችላል ወይስ አይችልም ነው። በነገራችን ላይ ሌላ ቦታ አትሂድ።
እኮ በምን ታጥበው ነው እኮ እዚህ ጋርም አላየውም አልደረስኩበትም እኮ እኔ ወይ ቦታውን
እኔ ስለዚህ አይደለም እየጠየቅኩ ያለው፣ ስለዚህ አይደለም እየጠየቅኩ። Generally ሰው ከኃጢአቱ ሳይታጠብ ይድናል ወይ?
ሰው ከኃጢአቱ የምታጠበው እንደ መጽሐፍ ቅዱስ ቃል ከሆነ በኢየሱስ ክርስቶስ በቤዛነቱ ደም ነው ነው የምለው።
ስለዚህ ሳይታጠብ ግን አይድንም።
ቃሉ የምለው እንደዛ ነው። አይድንም።
ሳይታጠብ ግን አይድንም።
በፈሰሰው በክርስቶስ ደም እኔም ቅድም ያልኩህ ነው የቃል ነው።
አንዴ ድጋሚ ልጠይቅህ እባክህን በደንብ ስማኝ። ሰው ከኃጢአቱ ሳይታጠብ ይድናል ወይ?
አይድንም። በክርስቶስ ደም ከሆነ ነው።
በጣም ጥሩ። አይድንም።
መታጠብ በክርስቶስ ደም ነው እያልኩ ያለሁት።
ስሙኝ፣ አይድንም። ቅዱስ ጳውሎስ ቅድም ምን ብለናል? ሳኦል በነበረበት ሰዓት ጌታ ሆይ ምን ላድርግ ስል አምኗል ብሎ ነገረን። አምኗል፣ ብርሃኑንም አይቷል። ሲሄድም ወደ ደማስቆ ሲሄድ ቀትር ላይ በሆነ ጊዜ አምኗል ማለት ነው። የጌታን ድምፅ ሰማ። ጌታ ሆይ አንተ ማነህ ብሎ ጠየቀ። እሱም የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። ከዛ ጌታችን ጌታ ሆይ ብሎ ሲጠይቅ ምን ላድርግ ሲል አምኗል። Okay እንቀጥል እስቲ እናንብብ። ቁጥር 15 ላይ እንሂድ። ጌታ ምን አለው? ምን ላድርግ ስለው፣ ቆይ ጌታ ምን አለው? ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉ በዛ ይነግሩሃል አለኝ። አውርድ። አሁን አምኗል ብሎናል።
እሺ ጳውሎስ ታሙ ድኗል።
አይ በክርስቶስ ደም ነው ያልኩህ። እኔ አሁን ቅድምም አስቀምጬልሃለሁ። አሁን እዚህ ጋር ስትወርድ ያለው ወይ አይደለማ።
ድኗል አልዳንም?
አሁን ቅድም እኮ አስቀምጫለሁ። በምን መታጠብ ነው። አሁን እዚህ ጋር እያለ ያለው ግን በኢየሱስ
አይደለም። ቆይ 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 ቆይ፣ ሲያምን ድኗል አልዳንም?
ግልጽ አልሆነልኝም እኮ።
ተሙ እዚህ ጋር ሲጠየቅኩ ሲያምን ድኗል አልዳንም?
ግልጽ አድርገዋል። ወደ ታች እንውረድ እያነበብ ነው።
እሺ no አምኗል አይደል?
በክርስቶስ ኢየሱስ ደም በቤዛነት በመታጠብ ይድናል ባይ ነኝ እኔ። አሁን እዚህ ጋር እያለ ያለው ግን ስሙን እየጠራ ነው። የኢየሱስም ስም እየጠራ ታጠብ ነው እያለ ያለው። ስለዚህ ስሙን እስከጠራ ድረስ ስሙ ስር ደግሞ ምን አለ? ፈውስ አለ።
አንተ የተጠየቅከው ሌላ፣ ተመስገን የተጠየቅከው ሌላ፣ የምትመልሰው ሌላ።
ድነት አለ።
በጣም እንትን እኔ የተጠየቅከው ጌታ ሆይ ምን ላደርግ ባለ ጊዜ አምኗል አልከኝ አይደል?
ጥያቄህን አንዴ ግልጽ አድርግልኝ።
አምኗል አልከኝ አይደል?
ጥያቄህን ግልጽ አድርግልኝ።
እሺ ጥያቄ ግልጽ ላድርግልህ በድጋሚ የመጨረሻ። ጌታ ሆይ ምን ላደርግ ስል አምኗል ብለህ መለስክልኝ። Okay አምኗል ካልከኝ በዚህ ሰዓት በዚህ ቅጽበት ድነት ቅጽበታዊ ስላልከኝ ድኗል ወይ ብዬ ጠየቅኩ።
በድነት ውስጥ ካመንማ ይድናል። አዎ፣ እምነቱን የሚያውቀው ግን ራሱ ነው፣ ጳውሎስ ነው የሚያውቀው በመሰረቱ ማለት ነው።
ስለዚህ በድጋሚ
አሁን እዚህ ጋር አመነ አላመነ የምለውን ነገር ቃሉ አላስቀመጠም። ግን ምንድን ነው ጌታ ሆይ ምን ላድርግ አለ። ምን ላድርግ አለ። ያንን እምነት የሚያውቀው አንድ ሰውን ልቦና ውስጥ የሚያውቀው ፈጣሪና ፈጣሪ ነው። አመነ ግን ያው ተልኮ አለ። ሂድና ታጠብ፣ ስሙን እየጠራ ተብሏል። ስሙን እየጠራ የታጠበ ነው።
እሺ ጥያቄ እኔ ተሜ እኔ ጠየቅኩ ምንድን ነው ቀድሜ ጌታ ሆይ ምን ላድርግ ባለ ሰዓት አምኗል አላመነም? አምኗል ብለኛል። ድኗል አልዳነም?
ድኗል አልዳነም?
አዎ።
መዳኑንማ የሚያረጋግጠው ራሱ ነው፣ ጳውሎስ ነው የሚያረጋግጠው። አሁን እኮ ያንን ጥያቄ አሁን ወደ እኔ ጋር ስታመጣ የአንድ ሰውን መዳን
እኮ በዚህ አምኗል ካልከኝ በዚህ መሰረት አምኗል ካልከኝ ድኗል አልዳነም?
ማመኑማ ጌታ ሆይ ስል ጌታ እንደሆነማ ያምናል። ግን እምነቱን
አመነ። እሺ ጌታ ሆይ ጌታ መሆኑን ካመነ ድኗል ወይስ አልዳነም?
ጌታ መሆኑን ካመነ
ድኗል ወይስ አልዳነም? አዎ።
እኔ አሁን አንድ ሰው ማለት ነው ጌታ መሆኑን ካመነ ስል የልብ ማመን ጌታ ያድነኛል ብሎ ካመነ ያድናል። ጌታ ማወቅ ብቻ ከሆነም ላይድን ይችላል። ግን እንደ ጳውሎስ እንደ ቅዱስ ጳውሎስ ቅድም አስቀምጫለሁ እኮ እንደኔ እምነት እኮ ነው የምልህ።
ጳውሎስ የናዝሬቱ ኢየሱስ መሆኑን የተሰቀለ መሆኑን አምኗል አላመነም? አምኗል አይደል?
አምኗል። እሱን እኮ ብያለሁ። ጳውሎስ ቅዱስ ጳውሎስ እንደመሆኑ መጠን ያምናል ብዬ እረዳለሁ ብያለሁ።
እኮ አምኖ ካመነ ድኗል። ጳውሎስ ካመነ ቆይ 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 ካመነ ድኗል አልዳነም?
እንዴ የእሱን አሁን እርግጠኛነቱን ነው የምልህ። እኔ አሁን ቅድም አስቀምጬልሃለሁ። ቅዱስ ጳውሎስ እንደመሆኑ መጠን ያው መጽሐፍ ቅዱስንም በብዛት የጻፈው እሱ እንደመሆኑ መጠን ከሱ በሱ ድርድር የለኝም፣ ያምናል ብዬ አመንኩ። ግን እኔ እሱን ውስጥ ሆኜ አይደለም፣ የእሱን ልቦና የሚያውቀው ፈጣሪ ነው። የአንድ ሰውን እምነትና ድህነት የሚያውቀው ማን ነው? ፈጣሪ ነው። እዛ ሳለ ቅጽበታዊም ቢሆን ማለት ነው።
ስለዚህ ቅዱስ ጳውሎስ አምኗል ወይስ አላመነም ነው እኮ እኔ ጥያቄ። አምኗል አይደል?
አምኗል አላመነምም። እዛ ጋር እዛች ቅዱስ ጳውሎስማ አምኖማ ነው ለእኛ የጻፈልን ያስቀመጠልን።
ኧረ ይሄ ገና መምጣቱን ነው። ሳኦል በመባሉ ጊዜ ነው።
እኮ ሳውል በሚባል ጊዜ አሳዳጅ የነበረ ሰዓት ነው።
ዲያቆን
ተሜ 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 ይኸውልህ በስመ አብ።
ዲያቆንዬ ዲያቆን አንድ ጊዜ
እስኪ በደንብ ግልጽ አድርጉልኝ።
አዎ ተሜ ይኸውልህ ወይ
ያሬድ። አልሰማም መሰለኝ ዲያቆን ያሬድ ይሰማል?
አዎ አሁን መጣ። ድምፅ ርቆ ነበረ። እሺ ሰማን።
እሺ ወንድማችን መዳን ፈይሳ ደውሎልኝ ነው እንዳስወጣው አውቃለሁ። ሲደውልልኝ ማስረጃ አቅርብ የሚባለውን ሁሉ አቀርባለሁ ልወያይ ሲለኝ ነው ያስገባሁት። ይሄን ልነግርህ ነው ያሬድ።
መልካም፣ በጣም አሪፍ፣ ደስ ይለኛል። እሺ እንኳን ገባ። እንደዛ ከሆነ በጣም በደስታ።
እሺ ወንድም።
እሺ ተሜ፣ ጥያቄያቸው የዲያቆን መሰለ ወንድም አለም ቅዱስ ጳውሎስ መቼ ነው የዳነው? እሺ በዚህ እናደርግ። መቼ ነው ቅዱስ ጳውሎስ የዳነው?
ቅዱስ ጳውሎስ የዳነው አሁን ይኸው እዚህ ቦታው እኮ ነው።
መቼ ነው?
አሁን እኮ ይሄ እንግዲህ ሳውል ነበር አሳዳጅ ከመሆኑ በፊት መጠሪያው ሳውል ሆኖ ነው።
ተመስገን please። እስካሁን ድረስ አውርታችኋል። ተሜ ወንድሜ
ከዛ በኋላ ነው ያው ወደ ጳውሎስም ቅዱስ ጳውሎስ
መቼ ነው የዳነው ነው ጥያቄው። መቼ ነው የዳነው?
እንግዲህ አሁን ስለ ድህነቱ እኮ ነው። አሁን እዚህ ጋር እዛ ሰዓት ላይ ምን ሰዓት ላይ ነው የዳነው ለምለው በብርሃን ተገለጠለት በደማስቆ አሳዳጅ በነበረበት ሰዓት። እኔ እዛ ጋር ያው አምኗል፣ ጌታ መሆኑን አምኗል። ማነህ አለው። የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ አለ።
ተምዬ ወንድሜ ቅድም ይህን ሁሉ
ስለዚህ ጌታ መሆኑን አምኗል። ሂድና ብሎ እንዲህ እንዲህ ተልእኮ ሰጠው። አዎ።
ተሜ ወንድሜ ይህን ሁሉ ቅድም አውርታችኋል ከዲያቆን ጋር። አሁን በአጭሩ በአንተ እውቀት እንደ ፕሮቴስታንት ቅዱስ ጳውሎስ መቼ ነው የዳነው?
አሁን እኮ የዳንበት ሰዓትን እኮ ነው እያወራን ያለ ነው እዚህኛው ምዕራፍ ላይ።
ስለዚህ ልክ ጌታ በብርሃን ሲገለጥለት የዛን ሰዓት
Mute አድርገው ዲያቆን ያሬድ ከእሱ ጋር ቀጥሉ፣ ከማዳን ጋር ቀጥሉ። ተመስገን እስከዛ mute አድርገውና መጽሐፍ ቅዱሱን ከላይ እስከታች አንብብና ተረዳና ከዛ በኋላ ቀጣይ ታወራለህ። ይሄንን ሳትረዳ ነው እንግዲህ ድኛ በቃ መዳንን ትልቁ ላይ አድርጋችሁና
እዚሁ እዚሁ
Mute አድርጌ እያነበብኩ
ማስረጃ እያሳዩ ከዲያቆን ያሬድ ጋር ያውሩ። ማስረጃ እያሳዩ እኛ እናዳምጣለን። ተመስገን አንብብሽ፣ እስከዛ ሳትወርድ አንብብ።
ቢኒዬ። ቢኒዬ።
ከዲያቆን ጋር ትቀጥላለህ ተምዬ። እሺ እዚሁ ሁን አትውጣ።
ያሬድ፣ ዲያቆን ፈለገም ገብቷል። ሰላም ይበለን፣ ድምፃቸውን ያሰሙን።
በቃ
እውነት ነው፣ እውነት ነው። ዲያቆን እንኳን በሰላም መጡ። እየበረቱ ነው ወይ?
እግዚአብሔር ይመስገን። ያሬዶ እንዴት አላችሁ? ተሙዬ እጅግ በጣም እንወደው ወንድማችን፣ ተወዳጅ ወንድማችን ቢኒ፣ ቶኒ እና ደግሞ ዲያቆን ሞኬ፣ እንዲሁም ከታችም ከላይም ያላችሁ ወንድሞች፣ የታጠባችሁም ያልታጠባችሁም ሁላችሁንም ሰላም ብያለሁ። እንዴት ናችሁ?
እሺ እግዚአብሔር ይመስገን። ዲያቆን እንኳን በሰላም መጡ።
እግዚአብሔር ይመስገን ወንድሜ።
ድምፆትን ስለሰማን ደስ ብሎናል። ልዩ የሆነ unique የሆነ ድምፅ አለዎት እና tone ኦት በጣም ይገርመኛል። ሁላችሁም ብቻ ወንድሞቻችን እዚህ የምታስተምሩን ልዩ ልዩ ድምፅ አላችሁ እና የየራሳችሁ ጸጋ አለ እና ዲያቆን ደግሞ በውስጥ የባለፈውን ነገር እንትን ማለት ስለምፈልግ በውስጥ ያስቀምጡልኝ ቁጥር አደራ።
እሺ ያሬዶዬ፣ እሺ።
ስልክ ቁጥር ልበል።
እሺ፣ እግዚአብሔር ያክብርልኝ። እሺ።
እሺ፣ መዳን ለሁሉም ወንድሜ፣ እኔ ስለመጣ በጣም ደስ ብሎኛል፣ እግዚአብሔር በሚያውቀው። ምክንያቱም መረጃ በመረጃ ስታወራን ሁላችን እንጠቀማለን። እኔ ትልቁ የምፈልገው ነገር በቃ መረጃ ይዘን፣ ጊዜው መረጃ ነው፣ የሚታይ ነገር እንፈልጋለን። ስለዚህ ድጋሚ መምጣት አሪፍ ነገር ነው። ትልቁ ላይ ሁንና ወንድሜ መረጃዎችን ከፍተህ ይኸው ገሌ፣ ይኸው ገሌ፣ ይኸው ገሌ እያልክ አስረዳን። ከዛ በኋላ እንደ ቤተክርስቲያን ልጅነታችን ደግሞ የምናውቀውን እንመልስልሃለን። ከኔ በሻ ደግሞ ዲያቆንም አሉ። ሁለቱም ዲያቆናት ናቸው እዚህ ያለን፣ ከኔም ጭምር ሶስተኛ ዲያቆን ማለት ነው እንግዲህ። ስለዚህ ቤተክርስቲያን ውስጥ ያለን እኛ ስለሆን ደግሞ እንደ ቤተክርስቲያኗ ደግሞ ያለውን እንመልሳለን። ትልቁ ላይ ይሁኑ መዳን።
መዝሙረ ሰላም ብዮታለሁና እንትን በትምህርት ላይ አይደለም ሀሳብ ያነሱትና ይሄ ከተመለሰልኝ እኔ ኦርቶዶክስ ይሆናለሁ ብለዋልና በትምህርት ላይ አይደለም ሀሳብ ያነሱት። ጥንቁልና ማጠት የቤተ ክርስቲያን ትምህርት ስላልሆነ ትምህርቱን ያምናሉ ወይ? በዚህ ላይ ለመቀጠል ትምህርትን ተቀብሎ ነው ወይ? በዚህ ላይ የምትወያዩት እሱን ብትጠይቅልን።
እሺ፣ ችግር የለውም፣ ችግር የለውም ቶኒ፣ እንጠይቃቸዋለን። መጀመሪያ ውስጣቸው ያለውን ነገር ያውጡትና በውስጣቸው ላይ ያለውን ጥያቄ ፈጠረብኝ ያሉትን ነገር ያውጡትና ከዛ በኋላ እሱን ካጠራም በኋላ እንግዲህ እኛ አንድ ሰው ኦርቶዶክሳዊ እንዲሆን የምንፈልገው ትምህርቱ ገብቶት የዶግማ ትምህርቶች የነገረ ስላሴ፣ የነገረ ቅዱስ ቁርባን፣ የነገረ ጥምቀት፣ የነገረ ትንሣኤ ሙታን፣ የነገረ ስላሴ፣ የእነዚህ ሁሉ የአምስቱ አዕማደ ምስጢራት የምንላቸው የእነዚህ ትምህርቶች ገብቶት ነው ኦርቶዶክስ የሚሆነው። እና ወደ ኦርቶዶክስ እመለሳለሁ ካሉ እሳቸውም እሰየው በደስታ በእውነት እንዘምራለን ተሰብስበን እግዚአብሔር በሚያውቀው። ምክንያቱም እኛ ከፍቅር ነው፣ ሌላ ምንም ዓላማ የለንም። እና ወደ ወጡባት ቤተክርስቲያን ቢመለሱ በጣም ደስታችን ነው። ከዚህ በላይ ስኬትም ደስታም የለም፣ በረከትም ማግኛ ይሆኑናል። ግን ሲመለሱ ግን እንዲመለሱ የምንፈልገው በእውቀት ነው። የቤተክርስቲያኗን ትምህርት አውቀው ነገረ ጥምቀት፣ ነገረ ቁርባን፣ ነገረ ትንሣኤ ሙታን፣ ነገረ ትንሣኤን፣ ነገረ ስላሴን አውቀው እንዲመጡ ነው አምነውበትም እንድንፈልገው እና እሱ ላይ እናወራለን። ትልቁ ላይ ሁኑ መዳለ ሁሉም እና ዲያቆን ፈለገም ስላሉ ሀሳቡን ልንገራቸውና ይቀጥላሉ። ምንድነው እሳቸው እንግዲህ መዳለ ሁሉም ዲያቆን ፈለገ ፕሮቴስታንት ናቸው እንደተረዳሁት ከዚህ በፊትም አውርተናል እና ቤተክርስቲያን ውስጥ መተተኛ፣ ድግምተኛ እንደዚህ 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 ያለ አሉ እና ይሄን ከመለሳችሁልኝ ቤተክርስቲያኗ ለምንድን ነው ይሄን የምታደርገው አይነት ነገር አቀረቡ። እኔ ደግሞ ምን አልኳቸው፣ ውሸት ነው፣ ክስ ነው። ይሄን ነገር ደግሞ በመረጃ ካሳዩን አብረን ደግሞ ቀጣዩን ነገር እናያለን በሚል በዚህ አልተግባባንም ነበር። አሁን ተመልሰው መጥተዋል፣ ግን መረጃ ላሳዩን እና በደስታ እንሰማቸዋለን። ትልቁ ላይ ሁኑ እባክዎትን፣ ትልቁ ላይ ላድርጎት ያው።
ይቀጥሉ።
እሺ፣ አመሰግናለሁ። እንግዲህ ቅድም የጠየከኝ የሰዎችን ማን ነው የሚሰራው፣ ስሙን አምጣ፣ ደብሩን አምጣ፣ ማን ቅስና እንደሰጠው አምጣ ምናምን የሚል ነበርና ምናልባት ይሄ በዚህ አይነት መልክ የሰዎች ስም ለመጥራት የደረስንበት ውይይት አይፈቅድም። ውይይቱ ራሱ ትንሽ እንትን ይመስላል። ግን አሁን በአጭሩ እንደው ቤተ ክርስቲያን ውስጥ አውደ ነገስት የሚባል መጽሐፍ አለ። ስለሱ ታስረዳኛለህ። ከዛ በኋላ ወደሚቀጥለው ማስረጃዎች እገባለሁ። አውደ ነገስት ተብሎ የሚሰጠው መጽሐፍ እዛ ላይ የሚሰራ ስራ ታውቃለህ መቼም። እኔ አሁን እንዲያና እንዲህ ብዙ መናገርም ላያግባባን ይችላል። በግልጽ ግን እኔ ጥያቄውን መነሻ ጥያቄዎች ሰዎች በተለይ ከኦርቶዶክስ ወደ ፕሮቴስታንት ሄዳችሁ ሰዎች ለምን ሄዳችሁ ብላችሁ ስለጠየቃችሁ ነው ይሄን ያነሳሁት። ለምን ሄድክ፣ እዛ ነበርክ፣ ለምን ሄድክ የሚል የቤቱ ርዕስ ስለሆነ ነው ይህንን ነገር እንደዚህ አይነት ነገር አለ፣ ይሄ ነገር በቤት ውስጥ ለምን ይሆናል፣ ይህን ልትመልሱልን ትችላላችሁ ወይ ብዬ ሀሳቡን ያነሳሁትና እስቲ ስለ አውደ ነገስት መጽሐፍ አስረዳኝና ከዛ በኋላ የሚቀጥለው ማስረጃ ልስጥ።
እሺ ተሜ አንድ mute አድርግልኝ። አንዴ ቆይ፣ አንዴ ቢኒ
አይ ዲያቆን አንተ ሳታስረዳ
ላስረዳ አይደለም፣ ላስረዳ አይደለም ቢኒሻ ላስረዳ አይደለም። Mute አድርጎ አንዴ መዳለ ሁሉም ተሜ
ወየ ዲያቆን ወየ
ማስረጃ አለኝ ብለውኛል አላልከኝም እንዴ?
አዎ ማስረጃ አለኝ አቀርባለሁ። አስገባኝ ነው ያሉት። ያው እኔ አስገብቻለሁ ያሬድ።
እሺ መዳለ ሁሉም ቅድም እገሌ መተተኛ ነው፣ እገሌ ጠንቋይ ነው፣ እገሌ እንዲህ ነው፣ ቤተክርስቲያን ውስጥ ግለሰቦች አሉ ከአለቃው ጀምሮ እያሉ ነበረ። ለዛ ማስረጃ ከሱ ይክፈቱ፣ ከሱ ይጀምሩ። ከዛ በኋላ ምክንያቱም ይህንን ውሸት ከሆነ ውሸት ይቅርታ ጠይቀውበት የሐሰት ክስ ነው፣ ዝም ብዬ በወሬ ሰምቼ ነው ወይ ብሎ ያልፉታል፣ ወይ ደግሞ ማስረጃ ያሳዩናል። ስለዚህ ማስረጃ ያሳያሉ ነው የገቡት። ከቅድሙ ከመጀመሪያው ክስ ጀምረው clear እያደረግን እንሄዳለን እና ማስረጃውን ይክፈቱልኝ። ከአለቃው ጀምሮ እንዲህ እንዲህ ጀምሮ ያሏቸውን ግለሰቦች እያሳዩ ይኸው ገሌ መተተኛ ነው፣ አለቃ ነው፣ የዚህ ደብር አለቃ ነው፣ መተተኛ ነው፣ ጠንቋይ ነው ያሉበትን ማስረጃ እንዲያሳዩኝ ከዛ ይጀምሩ።
እሺ እሱም ማስረጃ ለማቅረብ ነው። ምናልባት በቅንነት የመዋየት መንፈስ ላይም እና እንደሱ አይነት መረጃዎች ከትምህርት ቤት ጀምሮ ተሰብስቦ የሚማሩትን የትምህርት አይነት መረጃዎችን ለማምጣት አሁን እናንተ እከሌ እንዲህ ተብሏል፣ እከሌ እንዲህ ተብሏል በሚል አይነት መንፈስ ሳይሆን ወደ እሱ ሀሳብ ለመምጣት አልኩ እኮ። እንደዚህ አይነት መረጃዎችን ፊት ለፊት አምጥቶ እነ እከሌ ብሎ ስም ለመጥራት የሚያበቃ የውይይት ባህሪ አላየሁብህም። ስጀምር ገና አፋፌን ብለህ
እሺ አስወጥቼዎታለሁ። አሁንም ያስወጣሁት እኔ ነኝ። ይኸው ምንም መጥተው ተመልሰውም ጭራሽ እኔን ነው የሚከሱኝ። ውሸቶትን በማስረጃ ያሳዩ ለመስለውት የውይይት ባህሪ አላየሁብህም። እኔ ልታፍሩ ይገባል። በእውነት በጣም በጣም አሳፋሪ ነገር ነው እየሰሩ ያሉት። እንደ ትልቅ ሰው ኖት። መረጃ ይሰጡኛል ብዬ በትህትና ወራሁት። በጣም በትህትና በእውነት አዳመጥኮት። ሲከሱ በውሸት ሰማው። ድጋሚ መጡ። መረጃ ሳያሉ አሉ። እሺ መረጃ ይክፈቱ ሲባል አንተ ላይ የውይይት ፍላጎት አላየሁብህም። እንዴ!
ለምን ገቡ? የውይይት እንትን ካላዩ ለምን ገቡ? እስከ መደወል የደረሱ ለዚህ ነው። ለተሜ ደውሉ ሽምግልና። ኧረ ከባድ ነው። ኧረ ጌታ።
እሺ በቃ መልካም። ይሄ ነው እንግዲህ በውሸት ቤተክርስቲያኗን መክሰስ። አሁን ትውልዱ ነቄ ነው by the way፣ በጣም ነቄ ትውልድ፣ በጣም የሚነቃባችሁ ማጭበርበራችሁን፣ ሌብነታችሁን። እኔ ሌባን ሰው ሌባ ነው የምለው፣ ውሸታም ሰው ውሸታም ነው የምለው። ሌላ አለቀ። ቅድም ተናገርኩ እኮ እዩ ጩፋ በየቸርቹ በየአዳራሹ ኢየሱስ ጌታ ነው አሜን እያስባለ አንዴ ሂጃብ እያስለበሰ ከእስልምና መጣው ከገሌ መጣው ሲሉ፣ አንዴ መነኩሴ ነበርኩ ሲሉ ከመርካቶ እየተገዛ ልብስ ምን ታረር ነበር ቤተክርስቲያን ውስጥ። እኔ በቃ መተተኛ ነበርኩ፣ እኔ እንዲህ ነበርኩ። በጣም እኮ ይሄ እኮ በጣም እኮ በቃ እኔ ያሩን ነው መቼ ጭንቅላታችሁ እንደምትጠቀሙ አላውቅም።
በቃ ድራማ ይሰራ እንጂ ኢየሱስ ጌታ ነው ተብሎ ይታለፍ። እናንተ ለፉ፣ መብታችሁ ነው። መጽሐፍ ቅዱስ እውርን እውርን ቢመራው ሁለቱም ተያዘው ገደል ይገባሉ ይላል። ስለዚህ እኛ ግን አይናችን የተከፈተ ነው። ስለዚህ በውሸት የሚከሰስ ነገር ሁለት እድል ሰጠሁት፣ አዳመጥኮት። ከሰሱ። ከአለቃው ጀምሮ የደብሩ አለቃ እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው። Okay፣ ማስረጃ አምጡ። አንተ ለውይይት አትመችም። ሳይክ ለውይይት የሚመች መንፈስ የለህም። እግዚአብሔር ይርዳውት። በዚህ እድሜ ንስሐ ይግቡ። ቀጥሉ። ሌላ ሰው ካለ፣ ፕሮቴስታንት ካለ መግባት ይችላል።
ያሬድዬ።
ወይ።
Almost ስለ ሁሉ ነገር አመሰግናለሁ። ማስረጃ ካለ ገብቶ ማስረጃው መክፈት ብቻ ነው። ማስረጃ ከሌለ የለም ነው። የምንዋሽለት ኢየሱስ የለም። የምንዋሽለትም ደግሞ እምነት ሃይማኖት የለንም። በእውነት የምንቀጥልበት እውነትም ደግሞ አርነት የሚያወጣበት አምላክ ነው የያዝነው። መፍራት የለብንም። ርዕሱ ምንድን ነው? ለጴንጤ ለምን ሆናችሁ? ለምን ጴንጤ ሆናችሁ? ከኦርቶዶክስ ተዋህዶ ለምን ወጣችሁ? ወጥታችሁስ እንዴት ጴንጤ ሆናችሁ ነው? ታድሶችን አይመለከትም ወይም ፍራሽ አዳሾችን አይመለከትም። እኔን ደግሞ ለምን ኦርቶዶክስ ሆንክ ስትሉኝ እኔ መልሳለሁ። ማንኛውም ሰው መልሱን ከመለሰ በኋላ እኔን መጠየቅ መብት ይኖረዋል። እሱን ነው። እንግዳ ካለ ላስገባላችሁ። ፈለግዬ ሀሳብ ስጥበት።
ይቻላል ያሬዶ?
አረ ይችላሉ ዲያቆን፣ እንዴ ይችላሉ፣ ይችላሉ። ብዙ አወራ።
እግዚአብሔር ያክብርልኝ። እኔ እኮ ትንሽ host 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 መሆን ለመድኩኝና ቤቱን ካልተቆጣጠርኩ ምለው ነገር አለና ለዛ ነው። ተሙዬ በጣም አመሰግናለሁ። እጅግ በጣም ያሳዝናል። Mute አድርጉ። እንደዚህ አይነት ነገሮችን መስማት እጅግ በጣም ያሳዝናል። እንግዲህ ርዕሱ ለምን ፕሮቴስታንት ሆናችሁ የሚል ጥያቄ ነው። So ፕሮቴስታንት የሆኑ እህቶች ወንድሞች ገብተው ምላሽ ሲሰጡ በነገራችን ላይ ምክንያታዊ መሆንን የመሰለ ነገር የለም። ማንም ሰው አንድን ስህተት ሊሰራ ይችላል። ነገር ግን እንደው የሆነ ሀሳብ ኖሮት እንደው የሆነ ነገር መስሎት ቢሳሳት በማስረጃ በምክንያት እንደሄዱ ሁሉ በምክንያት መመለስ ይችላል። ነገር ግን ያለ ምክንያት እንዲሁ የቦዘኑ ሰዎችን በነገራችን ላይ ልንመልሳቸው አንችልም። ምክንያቱም ውድቀታቸው የዲያብሎስ ስለሆነ። ለዛም ነው ዲያብሎስ እንደወደቀ የቀረው፣ አዳም ደግሞ ከወደቀ በኋላ ለመነሳትም ምክንያት የሆነው የሁለቱ አወዳደቅ የተለያየ ስለሆነ ነው። በመጀመሪያ ደረጃ በተደጋጋሚ እንደሚነገረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ከሚደረጉ ዘመቻዎች ውስጥ አንዱ የማታስተምረውን ትምህርት ታስተምራለች የሚለው ሀሳብ ነው። ተወዳጆች እንደምታውቁት የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርታችን፣ ስብከታችን፣ አገልግሎታችን ምንም እዚህ ጋር የሆኑ ሰዎችን ለማሳዘን ለማስከፋት የምንናገረውን የምንጨምረው ነገር የለም። ብዙዎች ቀልብ ዘንድ ገዢ የሆነ ነው። እንደ አሁን ላይ እግዚአብሔር የተመሰገነ ይሁን ብዙ ፕሮቴስታንት እህቶች ወንድሞች፣ በተለይ ፕሮቴስታንቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷ እየመሰጣቸው ነው፣ ስርዓቷ እየመሰጣቸው ነው። እና ይሄንን ደግሞ በእውቀት የተነሳን አብዮት ፕሮቴስታንት የሆኑ መምህራን አገልጋዮች በእውቀት መመለስ ሲያቅታቸው የሚያደርጉት ጥረት ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንቆላ ታስተምራለች፣ እንደዚህ እንደዚህ ታስተምራለች የሚሉ ይሄ ተራ ክሶች ማለት ነው። እና ይሄ በጣም ስህተት ነው። ነገር ግን so ቢሆንስ ለምሳሌ አንዳንድ ሰዎች መተተኛ ሆኑ፣ so what? ቤተክርስቲያን ታስተምራለች ወይ? ለምሳሌ ቤተክርስቲያን ታስተምራለች ስንል እንዴት ነው ታስተምራለች የምንለው? በመዋቅር ውስጥ ከሰንበት ትምህርት ቤት ጀምሮ ልክ ቀዳማይ፣ ካልዓይ፣ ሳልሳይ፣ ይቅርታ በጣም፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር ውስጥ በሰንበት ቤት ጀምሮ በቤተክርስቲያንም ጭምር ማለት ነው ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ትንሣኤ ሙታን እነዚህን አምስቱ አዕማደ ሚስጥራት እንደምንላቸው ሌሎች መሰረታዊ እንደሆኑ dogmatic የሆኑ issue ዎች ሌላም አይነት ትምህርቶች ቤተክርስቲያን እንደምታስተምረው ሁሉ ጥንቆላን ቁጭ አርጋ ጉባኤ ዘርግታ የምታስተምር ከሆነ ይሄ ልናፍር ይገባል። ምክንያቱም በቤተክርስቲያናችን በጉባኤ ውስጥ እንደዚህ የሚባል ትምህርት ስለሌለ ማለት ነው። በጉባኤያት ያቋቋም ትምህርት ይሰጣል፣ የቅኔ ትምህርት ይሰጣል፣ የድጓ ትምህርት ይሰጣል፣ የመጽሐፍ ሁሉ ትምህርት ይሰጣል። ምን ማለት ነው? በሁለት ተከፍሎ የአዲስ ኪዳን ትርጓሜና የብሉይ ኪዳን ትርጓሜ ትምህርቶች ይሰጣሉ።
ነገር ግን ከዚህ ባለፈ መንገድ ቤተ ክርስቲያን እንደ መዋቅር ቁጭ አድርጋ የምታስተምራቸው ጠንቋዮች ካሉ ይህንን በማስረጃ ለእኛ ማሳየት ነው። ከሌለ ግን እንዲሁ ዝም ብላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ታስተምራለች please አትበሉ። እንደዚህ አይነት ቃላቶች እየተናገራችሁ እኛ ችግር የለውም፣ ግን ራሳችሁን አትሸውዱ please። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንቆላን ታስተምራለች፣ ይሄ ከንቱ ክስ ነው። በቃ እንደዚህ አይነት ይሄ በነገራችን ላይ የሞኝ ክሶች አሁን ላይ ቀርተዋል። አሁን በእውቀት ነው ሁሉም ነገሮች እየተለወጡ ያሉት እና በመጽሐፍ ቅዱስ በነገራችን ላይ እንደዚህ አይነት ነገር የተለመደ ነው። ለምሳሌ አንድ ታሪክ ላንሳ። መጽሐፈ ነገሥት፣ ሁለተኛ መጽሐፈ ነገሥት ምዕራፍ 5 ከቁጥር 27 ላይ ያለውን ቃል ማለት ነው። ታሪኩን ከቁጥር 10 ጀምሮ ስታነቡት የነቢዩ ኤልያስ ደቀ መዝሙር የነበረው ኤልሳ አንድ እንደው ትንሽ ቀልቀል የሚል ደቀ መዝሙር ነበረው ጊያዝ የተባለ። So በቤተክርስቲያን ውስጥ ብዙ ጊያዞች አሉ። ብዙ ጊዜያቸው እኛም ልንሆን እንችላለን። በጣም ብዙ ጊያዞች ይኖራሉ። እና ኤልሳ እንግዲህ ሁሰት የተባለው የቅድስና ማዕረግ ላይ የደረሰ ቅዱስ አባት ነው። So የአገሩ ገዢ የነበረ ንዕማን በለምጽ ተመቶ ነበረ። ታሪኩን አሳጥሬ ስነግራችሁ። እናም ያ ንጉሥ ወደ ኤልሳ ዘንድ መጣ። እባክህን ከደዌ ፈውሰኝ አለው። እናም በዮርዳኖስ ወንዝ ሰባት ጊዜ ብቅ ጥልቅ እያለ እንዲጠመቅ አዘዘው። ንዕማን ተጠመቀ፣ ተጸበለ፣ ከዛ ከደዌው ዳነ። እናም ደስ ስላለው አንድ መክሊት ብር እባክህ ልስጥ ብሎ ኤልሳን ለመነው። ኤልሳ ደግሞ ይህንን ጸጋ እግዚአብሔር አምላኩ በነፃ ስለሆነ የሰጠው በፍጹም አልቀበልህም አለው። ይሄንን ጊያዝ ቆሞ እየተከታተለ ነው። በደንብ ተከታተሉላችሁ። So ጊያዝ የተባለው ሰው በጣም ለንዋይ ፍቅር ያለው፣ ለስጋው ያደረ አስመሳይ አገልጋይ ነው። የማን ደቀ መዝሙር ነው? የነቢዩ ኤልሳ ደቀ መዝሙር። እናም ነቢዩ ኤልሳ በፍጹም ይሄንን ገንዘብ እንዳትሰጠኝ ብሎ ንዕማንን ከሸኘው በኋላ በጣም በሚገርማችሁ ሁኔታ ጊያዝ እጅግ በጣም እየሮጠ ንዕማን ይጓዝበት የነበረው መንገድ አቋራጭ ላይ ቆሞ ይጠብቀዋል። እናም ንዕማን ንጉሱን ወደ ነቢዩ ኤልሳ ዘንድ ሁለት በሀገሩ የተከበሩ ሌሎች ነቢያቶች መጥተዋል እና እንደው ፈቃድህ ከሆነ ለእነሱ እንዲሆን አንድ መክሊት ብርን ስጠን እባክህን ብሎ ነቢዩ ኤልሳ ልኮኛል ብሎ ይማጸነዋል። የዚህን ጊዜ ንዕማን ምንም ችግር የለም ብሎ ከደዌው ስለዳነ ደስ ስላለው ሁለት መክሊት ብር ለጊያዝ ይሰጠዋል። እና በዚህ ቅጽበት እየሮጠ ተደብቆ መጥቶ ያቺን መክሊት ከቀበረ በኋላ ኤልሳ ሁሰት የተባለው የቅድስና ማዕረግ ላይ ስለደረሰ ጊያዝ ያደረገውን ነገር ተመልክቷል። እና ቁጥር 27 ላይ እንደዚህ ይላል። ምን እንዳደረገ ስላወቀ፣ ገንዘቡን እንደተቀበለ ስላወቀ ኤልሳ በቁጣ ለጊያዝ እንዲህ አለው፣ እንግዲህስ የንዕማንን ለምጽ በአንተ ላይ ለዘላለም በዘርህ ላይም ይጣበቃል አለው ብሎ ረገመው ይላል። So በቤተ ክርስቲያን ውስጥ ብዙ ጊያዞች አሉ። እግዚአብሔር አምላክ በክህነት አክብሯቸው፣ እንደው ጸጋን ሰጥቷቸው፣ እጅግ በጣም የሚገርም ልዩ ተመስጦን ሰጥቷቸው፣ ነገር ግን ለገንዘብ ያደሩ፣ ለስጋ ያደሩ ሰዎች ሊኖሩ ይችላሉ። So የእነሱ ኃጢአት ግን የቤተክርስቲያን ትምህርት ነው አይባልም። ይሄ የማይሆን አካሄድ ነው። ልክ የጊያዝ ኃጢአት ኤልሳን እንደማያስወቅስ ሁሉ እንደዚህ አይነት ሰዎችም ደግሞ ልክ ተደብቀው ወንጀልን የሚሰሩ ሰዎችም ደግሞ የሚሰሩ ስራ ቤተክርስቲያንን አያስወቅስም። So የማይሆነውን ነገር እንደሆነ አድርጋችሁ please ባትናገሩ መልካም ነው። አይ የለም፣ በቤተክርስቲያን ውስጥ ያሉ ሰዎች የሰሩት ኃጢአት ራሷ ቤተክርስቲያኑን ደግሞ ይመለከታል የምትሉ ከሆነ ግን በተመሳሳይ ጊያዝ የሰራው ስርቆት፣ ጊያዝ የሰራው ስህተት፣ ጊያዝ የሰራው ኃጢአት ነቢዩ ኤልሳንም ይመለከታል እያላችሁ ደግሞ መውቀስ ጀምሩ። ያ ካልሆነ ግን ልክ የጊያዝ ኃጢአት ነቢዩ ኤልሳን እንደማይነካው ሁሉ፣ ነቢዩ ኤልሳን እንደማይመለከተው ሁሉ፣ የራሱ የብቻው ኃጢአት እንደሆነ ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥም አስመሳዮች ሆነው፣ በነገራችን ላይ እነዚሁ ሰዎች ናቸው እየወጡ መናፍቅ የሚሆኑት። አስመሳዮች ሆነው ለስጋቸው አድረው መንፈሳዊ እውቀቱ ሳይኖራቸው፣ መንፈሳዊ ሕይወት ሳይኖራቸው እንዲሁ በስጋ በስሜት ጋልበው እንደው ጣዖት አምላኪ ቢሆኑ፣ መተተኛ ቢሆኑ እነዚህ ሰዎች ቤተክርስቲያንን ሊያስወቅሱ አይችልም። ይሄ የራሳቸው ኃጢአት ነው። እንዴ ምን ነው እንደው ጥንቆላ ቤቱ እንደ ኦርቶዶክስ ብቻ ነው ያለው አላችሁ ተወዳጆች? እንዴ ፕሮቴስታንት የሆናችሁ እህቶች ወንድሞች፣ እንደው ሲመለሱ ንስሐ ሲገቡ ቪዲዮአቸውን ትለቁ የለ እንዴ? እንደው እገሌ እኮ ጠንቋይ ነበር፣ አሁን በጌታ ሆነ ተመስገን ዳነ እያላችሁ ቪዲዮ ትፖስቱ የለ እንዴ? So ምን ነው የእነሱ የቀደመ ማንነት ትዝ አላላችሁም? So በእንደዚህ አይነት መንገድ ቤተ ክርስቲያን አትከሰስም፣ አትወቀስም። ስለዚህ please ፍትሐዊ አእምሮ ያላችሁ ፕሮቴስታንት እህቶች ወንድሞች፣ ይህ ስህተት እንደሆነ ብቻ መናገር በቂ ይመስለኛል። ሰዓት ስለያዝኩባችሁ እጅግ በጣም ይቅርታ። እግዚአብሔር ያክብርልኝ። ተሙዬ ያሬዶ።
ቃለ ሕይወት ያሰማልን ዲያቆንዬ፣ thank you። ያሬድ እየቀጠልና እንግዶች አሉ፣ እነሱን ትመራዋለህ።
እሺ፣ እናመሰግናለን ዲያቆን፣ ቃሎትን ያሰማልን። ብዙ ግያዞች አሉ፣ እውነት ነው። እና ከቤተክርስቲያን ለምን ወጣችሁ ሲባል ዲያቆን ፈለገ አስከፍቶኝ ከቤተክርስቲያን ለምን ወጣችሁ እንዲያው ገሌ እንትን ብሎኝ ገፍቶኝ የሚባለው ነገር እኔ ብዙ ያስቀኛል። በቃ የሚኮረኩረኝ ነው ይመስለኝ። ትምህርት እስቲ አንድ ሰው እኔ በጣም ይገርመኛል በስላሴ ትምህርት ላይ ወይ
እኔን ራሱ እንደው በድንግል ማርያም እቺን ሀሳብ ልናገር። ማይክል mute እንዳታደርገው ቶሎ ነው የሚጨርሰው። አዎ እንደዚህ ሰዎች እያስቀየሙን ነው ራሱ እያላችሁ የምትወጡ ሰዎች እባካችሁን እግዚአብሔር አምላክ ማስተዋልና ጥበቡን ይስጣችሁ። በተለይ የቲክቶክ ክርስቲያኖች፣ ቲክቶክ ላይ ክርስቲያን የሆናችሁ ሰዎች ያላችሁ፣ የሆነ በቃ እንደው የሆነ ቦታ ትቀመጡና በአንድ ቀን እንደው አንዲት ፀሐይ ወጥታ እንደገባች ምንፍቅና አውርተን ካላደረን የምትሉ ምን ሆናችሁ ነው ስትባሉ እነ መዝሙር ያሬድ፣ እነ ዘማርያም፣ እነ ቀሲስ ዲበኩሉ እንደው ትንሽ ሸንጎል አድርገውኛል። ስለዚህ እኔ አንደኛዬን በቃ እንደው ካልመነፈቅኩ የምትሉ ሰዎች ያላችሁና please እባካችሁን ትልቅ ሰዎች ሁኑ፣ እንደሚያችሁ ትልቅ ሰዎች ሁኑ ለማለት ፈልጌ ነው። አመሰግናለሁ ያሬዶ።
እሺ ዲያቆን እግዚአብሔር ይስጥልን። ስለዚህ አሁን የገባችው ወልድ ህይወት፣ ኤፍሬም ሲሳይ፣ I think ኤፍሬምን አውቀዋለሁ፣ ወልድ ህይወትን ግን አላውቀውም። እንግዲህ ኦርቶዶክስ ከነበራችሁ በመጀመሪያ ወደ ፕሮቴስታንት ከሄዳችሁ በፊት ለምን ፕሮቴስታንት ሆናችሁ ነው? እኛ wish የምናደርገው expect የምናደርገው መልስ የስላሴ ትምህርት ላይ ጥያቄ ስላለኝ፣ የክርስቶስ ትምህርት ላይ ጥያቄ ስላለኝ፣ የቁርባን ትምህርት ላይ፣ የጥምቀት ትምህርት ላይ፣ የትንሣኤ ሙታን ትምህርት ላይ ጥያቄ ስላለኝ፣ ይሄ ጥያቄ በፕሮቴስታንቱ ስለተመለሰልኝ፣ እኔ ብዙ ጊዜ የምጠብቀው ይሄን ነው። ግን የሚነገረን ምንድን ነው? እገሌ ስለሰደበኝ፣ እገሌ እንትን ስላለ፣ እገሌ ወይ የሆነ ነገር ስላረገ፣ እገሌ እንደዚህ እንደዚህ ገድላ ድርሳናት እንደዚህ የሚነገሩ ነገሮች አሉ። እና anyways እንስማና ከወልድ ህይወት ስለሚቀድም ወልድ ህይወት ሰላም ለእርሶ ይሁን። እንኳን በሰላም መጡ።
ሰላም፣ እንዴት ሰነበታችሁ? እንዴት ተመሻችሁ? ሰላም፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት ኖት? ማንም በል ስሞትን።
ከቃል ሕይወት ነው።
ስሞት ማንም በል።
ስሜ ወልደ ማርያም ነው የሚባለው።
ወልደ ማርያም። እሺ ጥሩ። ኦርቶዶክስ ነበሩ?
አይደለሁም፣ አልነበርኩም።
ሆኖም አያውቁም?
አዎ፣ ወደ ሆኜ አላውቅም። ቀደም ሲል በልጅነቴ ቤተሰቦቼ ነበሩ። ከቤተሰቦቼ በነበሩበት ወቅት ከቤት ያው በዛው ኦርቶዶክስ ውስጥ ነበርኩኝ። በኋላ ራሴን ካወቅኩ ጊዜ ጀምሮ በፕሮቴስታንት ነው ያለሁት።
አሀ፣ አልገባኝም። ኦርቶዶክስ አልነበርኩም እኮ አሉኝ።
አዎ፣ ኦርቶዶክስ አልነበርኩም። አምኜ በኦርቶዶክስ ውስጥ ራሴን አውቄ የቆየሁበት ጊዜ ትዝ አይለኝም። ራሴን አውቄ ኦርቶዶክስ ቤተክርስቲያን ሲመላለስ አልነበረም። በልጅነቴ ቤተሰቦቼ ስለነበሩ ያው ልጆች የቤተሰብን ሃይማኖት ሲከተሉ ስለነበረ በዛን ጊዜ። ስለዚህ ይሄ አውቄ ስላልሆነ ተረድቼ አምኜ ስላልተከተልኩኝ ነኝ ማለት አልችልም።
መልካም፣ እሺ፣ ጥሩ። ኦርቶዶክስ እንዳይሆኑ የያዙት ምንድን ነው?
ኦርቶዶክስ እንዳልሆን የያዘኝ ከኦርቶዶክስ ይልቅ በፕሮቴስታንት ላይ ትክክለኛና ጤናማ የመጽሐፍ ቅዱስ ትምህርት ስለሚሰጥ፣ በፕሮቴስታንቱ ውስጥ አንድ አምላክ ክርስቶስ ብቻ ስለሚመለክ፣ ስለሚሰበክ፣ ስለሚከብር፣ ኦርቶዶክስ ከዛ ውጪ የሆኑ ሌሎች ፍጡራንና አምላክ ያልሆኑ ለእግዚአብሔር የሚሰጥ ቦታ ክብርና አምልኮ የሚሰጣቸው በመሆኑ ምክንያት ነው ኦርቶዶክስ መሆን ያልፈለግኩት።
በጣም አሪፍ መልካም። ምን ያደርጋሉ መሰሎት? አሁን እንግዲህ ምን አሉ? በፕሮቴስታንት አንድ አምላክ ነው የሚመለከው አሉ። በኦርቶዶክስ ግን ብዙ አምላክ ነው የሚመለከው። አምልኮ የሚሰጣቸው እንደ እግዚአብሔር የሚመለኩ አሉ፣ ፍጡራን አሉ አይደለ?
አዎ።
በጣም ጎበዝ፣ በጣም አሪፍ። እስቲ አንድ ይጠቅሱልኝና አንድ ቅዱስ ከእግዚአብሔር እኩል የሚመለክ፣ እንደ እግዚአብሔር የሚመለክ፣ አንዴ ስሙኝ፣ አንዴ ስሙኝ።
እየተደማመጥን ስለሆነ አሪፍ ነው። በዚሁ ነው የምንሄደው። ስለዚህ ልክ እንደ አንድ እንደ እግዚአብሔር የሚመለክ አንድ ቅዱስ በኦርቶዶክስ ቤተክርስቲያን ማስረጃ ይሰጡኛል። ምን ተብሎ እንደሚመለክ ስሙን ይጠሩኛል። የዛን ቅዱስ ለምሳሌ የዛን ቅዱስ ስም ይጠሩኛል። ይኸው እንዲህ ብላችሁ ነው የምታመልኩት፣ በመጽሐፋችሁ እንዲህ ብላችሁ ታመልካላችሁ። አምልኮ የእግዚአብሔርን አምልኮ ለዛ ሰው ትሰጣላችሁ፣ አብራችሁ እግዚአብሔር እንደምታመልኩ ያን ሰው ታመልካላችሁ የሚሉበትን አንድ ማስረጃ ይስጡኝ።
ለምሳሌ መላእክት ይመለካሉ።
እሺ፣ አንዱ መልአክ፣ ብዙ መላእክት አሉ። ማን ነው የሚመለከው?
መላእክት
ለምሳሌ አንድ ይስሙ ወልድ ቀስ እያሉ
ገብርኤል፣ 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 ሚካኤል።
እሺ ገብርኤል፣ እሺ አንዴ ቆይ፣ ቀስ እያሉ፣ አንዴ ቀስ እያሉ፣ ኧረ ተው፣ ሰው እንዲሰማ ስለምፈልግ ነው። እሺ ገብርኤል ይመለካል። እሺ ገብርኤል ምን ተብሎ ይመለካል? እስቲ ማስረጃ ይስጡኝ። ግን አሁን ዝም ብሎ ወሬ ሳይሆን ለምሳሌ እንዲህ እንዲህ እያላችሁ ገብርኤልን ታመልካላችሁ በትምህርታችሁ፣ ትምህርታችን ነው የሚነግሩኝ። እሺ ለምሳሌ በመጽሐፋችሁ ገብርኤልን እንዲህ ብላችሁ አምልካችሁታል። በዝማሪያችሁ ገብርኤልን እንዲህ ብላችሁ አምልካችሁታል። እንግዲህ የእኛ ትምህርት መግለጫዎች መጽሐፍቶቻችንና ዝማሬዎቻችን ናቸው። በዚህ መልኩ ቤተክርስቲያን ትምህርቷ የምታስተላልፈው የቃል ትምህርቷ አለ፣ የአውደ ምሕረት ስብከቷ አለ፣ መጽሐፍቶቿ አሉ፣ ከዛ ደግሞ ዝማሬዎቹ አሉ። Okay፣ ከነዚህ ውስጥ በእነዚህ በሶስቱ evidence ይስጡኝ። አሁን በአውደ ምሕረት ትምህርቶቿ፣ በዝማሬዎቿ እና ደግሞ በመጽሐፍቶቿ ገብርኤልን አምላክ ብላ እንደ እግዚአብሔር ያመለከችበትን አንድ ማስረጃ ጽሑፍ ወይ ዝማሬ ወይ ትምህርት ይስጡኝ።
እንግዲህ ትምህርቱን ያው እንደ አጠቃላይ እያንዳንዱ ትምህርት እያንዳንዱን የትምህርት ርዕስ ያው እናንተ የምታውቁት ነው። እኔ ግን በሚያውቀው ደረጃ ነው የምነግራችሁ። ያው የገብርኤል ቀኑ ጭምር ቀኑ ሳይቀር ይከበራል። በገብርኤል ስም ይጸለያል።
እኮ ማስረጃ አሁን እንዲህ ይባላል ይበሉ፣ እንዲህ ይባላል ይበሉ፣ እንዲህ ይባላል።
ለገብርኤል ይሰገዳል።
አንዴ ቆይ፣ ይኸውልዎት እየሰሙኛ ወልዴዎት ትልቅ ይኸውልዎት መሰሎት። ለምሳሌ እኔ በፕሮቴስታንቱ ብዙ አምላክ አለ ካልኩኝ፣ ከከሰስኩኝ፣ እንደዚህ አይነት ክስ ካቀረብኩ ይሄን ነገር ውሸትም እውነትም የሚያሰኘው መረጃ ነው አይደለ? ለምሳሌ እንዲህ ብላችሁ ታመልካላችሁ፣ መድኃኒቴ፣ ንጉሴ፣ ገዤ፣ ካለመኖር ወደ መኖር ያመጣኸኝ ብለን እና አመልክሃለሁ፣ እሰግድልሃለሁ፣ ክርስቶስን ቤዛዬ እያልን በዚህ ቃላት እንገልጻለን። ገብርኤልን ልክ እንደዚህ እግዚአብሔርን ባመለክንበት የአምልኮ ቃላታችን ገብርኤልን ያመለክንበትን ቃላቶቻችንን፣ ትምህርታችንን፣ ዝማሪያችን ይንገሩን። አይዞህ ምንም ችግር የለውም። ከሳቁ በኋላ ዋናው ይሳቁ በደንብ፣ መልሱን ብቻ ይስጡን።
እና በጣም ግልጽ ነው። እንግዲህ ገብርኤል ፍጡር ነው። እንደ ፈጣሪ በሁሉም ስፍራ እንደሚገኝ ተቆጥሮ በገብርኤል ስም ይጸለያል። ገብርኤል ስማኝ ይባላል። ገብርኤል ምስጋና ይድረሲ፣ ምስጋና ይገባሃል ይባላል። ይሰገድለታል። ልክ እንደ አምላክ በሁሉ ስፍራ እንደሚገኝ ሁሉ ቦታ ተገኝቶ እንደሚሰማ ይሰማል ተብሎ ይጸለያል። እንግዲህ ከዛ ውጪ ሌላ ማስረጃ የሚጠየቅ ከሆነ እንግዲህ ሌላ ነው ጥያቄው።
እሺ እስካሁንም ማስረጃ አልሰጡኝም። ሀሜት ነው የያዙት። ማስረጃ ይስጡኝ። በትምህርታችን በዝማሬዎቻችን ገብርኤልን እግዚአብሔርን ባመለክንበት ቃላትና ቋንቋ ገብርኤል አምላካችን ብለን ያስተማርንበትን፣ የዘመርንበትን፣ የተናገርንበትን ትምህርታችንን ይስጡን። ማስረጃ አሉት?
ይኸው ማስረጃ በየቤተ ክርስቲያኑ ገብርኤል ምስጋና ይገባሃል፣ ስግደት ይገባሃል፣ ይሰገድልሃል፣ አንተ ጸሎትን ስማ፣ እንዲህ አድርግልኝ እየተባለ እንግዲህ ምንድን ነው ከዚህ ውጪ ሌላ እንግዲህ ዝርዝር ትምህርት እየጠየቁኝ ከሆነ ያንን ትምህርት እርሶ እኔ ከኔ የጎደለውም በማሟላት ሊረዱኝ ይችላሉ። እርሶ በደንብ ያውቃሉ። እያወቁ እየጠየቁ ስለሆነ የሚያውቁት ነገር ስለሆነ እርሶ ሊነግሩኝ ይችላሉ።
ጥሩ። እኔ ውሸት dash አልሞላም። የውሸትና የሀሜት የጎደለ አልሞላም። እውነቱን ለመናገር ከእርሶ የፈለግኩትም ለዛ ነው። የውሸት ይስሙኝ ይስሙኝ፣ ቆይ ይስሙኝ ይስሙኝ፣ ይስሙኝ፣ ችግር የለውም።
ሰው እየሰማ እኮ ነው። ሰው እየሰማ እኮ ነው። ብዙ ሰው ነው ከላይ እየሰማ ነው።
አንተ ትሞላለህ ስላሉ ይስሙኝ፣ ኧረ ይስሙኝ እንዴ ይኸውልህ ተባበረኝ፣ የኔን dash ሙላ ስላሉኝ እኔ የውሸትና ሀሜት dash አልሞላም ነው ያልኩት።
ከአንድ ሺህ በላይ ህዝብ እየሰማ ነው። ይሄ እንግዲህ ገብርኤል
ለማንኛውም ግን አንድ ጥቅስ ላሳየሁትና ከዛ በኋላ ይመልሱልኛል። እሺ አሁን ስግደት አንስተዋል። ለመላእክት ጸሎት ይሰማሉ የሚል ነገር አንስተዋል። መጽሐፍ ቅዱሳዊ እናድርገውና እንግዲህ የምሰጠውትን ጥቅስ ምን ብለው እንግዲህ እንደሚከሷቸው አላቅም። እነዚህን ሰዎች፣ በመጽሐፍ ቅዱስ ያሉትን ሰዎች፣ okay። ከዛ ግን ሌሎቹ ይቀጥላሉ። እሺ፣ ለምሳሌ ወደኋላ ልመለስና ይከታተሉኝ። እሺ፣ አደራ አደራ አደራ። ሁለት ጥቅስ ነው ማሳየት። በጣም ብዙ ጥቅስ አለ፣ ግን ሁለት ጥቅስ ላሳዩት። እዚህ በመጽሐፈ ኢያሱ ላይ፣ መጽሐፈ ኢያሱ ምዕራፍ 5 ላይ እንዲህ የሚል ነገር ያገኛሉ። እሺ ላውጣሎት። መጽሐፈ ኢያሱ መጽሐፈ እሺ፣ አይ እኔ ነው ወይስ ምን ሆነ? እሺ፣ ያው መጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ቁጥር 13 ላይ እሺ እንዲህ ይላል። እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ነህ ወይስ ከጠላቶቻችን ወገን ነህ አለው። እርሱም አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለው። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚናገረው ምንድን ነው አለው። የእግዚአብሔር ሰራዊት አለቃ ኢያሱን አንተ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ኢያሱም እንዲሁ አደረገ ይላል። መልካም። ኢያሱ ይሄ የእግዚአብሔር ሰራዊት አለቃ የተባለው ማን ነው? ወልዲዮት mute ላይ ኖት።
ኢያሱ በራእይ ያየው ያ በራእይ የታየው ሰው ነው።
የጠየቁት ጥያቄ የእግዚአብሔር ሰራዊት አለቃ የተባለው ማን ነው?
ያው ኢያሱ በራእዩ ያየው ያ ሰው የተባለው እሱ ነው።
ወይ ጉድ! የእግዚአብሔር okay፣ የእግዚአብሔር ሰራዊት እነማን ናቸው?
መላእክት የእግዚአብሔር ሰራዊት ናቸው።
የእግዚአብሔር ሰራዊት አለቃ ማለት ምን ማለት ነው?
የዚህ የመላእክቱ አለቃ ማለት ነው።
በጣም ጥሩ። ለኢያሱ የታየው የመላእክት አለቃ ነው አይደለ? መጥቶ የታየው ወደ ኢያሱ።
No, no, no።
Okay፣ ራእይም አይደለም by the way። እሺ ያስተውሉ። ምክንያቱም ክፍሉን አንብበውት ካላወቁ በደንብ ድጋሚ ላንብብልዎት። እንዲህ ይላል። ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ። ጦርነት ላይ ነበሩ እነ ኢያሱ። አልተኛም፣ ራእይም አይደለም ይሄ። ጦርነት ላይ ነበሩ እነ ኢያሱ። የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር ይላል። ኢያሱም ወደ እርሱ ቀርቦ ይላል፣ አየሁት፣ ወደ እርሱ ቀረበና ከእኛ ወገን ነህ ወይስ ከጠላቶቻችን ወገን ነህ አለው። እርሱ ምን አለ? እኔ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ ሲለው ኢያሱ በግንባሩ ተደፍቶ ሰገደና ጌታዬ ብሎ ጠራው ይላል። ኢያሱ መልአኩን እያመለከው ነው።
Okay፣ ጥሩ ጥሩ ጥቅስ ነው ያነሱት ቅድም። ታዲያ ለምንድን ነው የተከራከሩት? አንሰግድም አናመልክም ብለው ለምን ተከራከረው? አሁን መጽሐፍ ቅዱሳዊ ማስረጃ ስላለን ነው የምናመልከው አይሉኝም ነበር? ቀላል ነበር እኮ። የኔን ቅድም የጎደለው ሞሉት እኮ እርሶ። Okay፣ ኢያሱ በፊቱ በአካል የተገኘ መላእክት ክብር ሰጠ። ግን በዛ መልአክ ስም ጸሎት አልጸለየም፣ እንዲህ አድርገ አላለም።
ገና ነኝ፣ እሱ ጋር እመጣበታለሁ። ችግር የለውም።
እሱ ነው፣ እሱ ነው።
እመጣበታለሁ።
ስለዚህ በአካል በቦታው ተገኝተዋል።
አንዴ ኧረ ይስሙኝ፣ አንዴ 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 እየሰሙኝ አንዴ እየሰሙኝ፣ እኔ የጠየቅኩት ጥያቄ ኢያሱ የሰገደው ስግደት የአምልኮ ስግደት ነው ወይ?
በቦታው ተገኝተዋል። ያው የአምልኮ ስግደት ሌላ ስግደት የሚባል ነገር የለም። የአምልኮ ስግደት ነው የሰገደው።
ኦ፣ ስለዚህ መልአኩን እያመለከው ነው።
አምልኮት አለ። አዎ፣ ሰገደለት። ከዚህ በላይ ከፍ ማድረግ እኮ ነው። ገዢ ነኝ ብሎ ክብር መስጠት እኮ ነው። ሌላ አምልኮ ማለት ከዚህ የተለየ ትርጉም ካለ ሊሰጥ ይችላል።
ስለዚህ ኢያሱ መልአኩን እያመለከው ነበረ።
ኢያሱ በዚህ ቦታ አንደኛ በፊቱ እኮ አለ፣ ተገኝቷል እኮ። በሌለበት እኮ በሁሉ ቦታ በሁሉ ስፍራ ይገኛል ብሎ እኮ አይደለም። በፊቱ በተገኘበት በስፍራው በዛ ቦታ ነው ለክብር ስግደትን የሰጠው ያከበረው።
አንዴ ይኸውልዎት፣ አሁን እርስ በርስ በጣም የተምታታ ነገር ሶስት ውሸት ዋሹ።
በጣም በጣም ግልጽ ነው።
ልንገሮት፣ አንዴ ስሙ።
በጣም ግልጽ ነው። አንደኛ አንደኛ ውይይቱን እየሰደቡ አይ አይ አይደለም እየሰደቡ አይበሏ ውሸት እያሉ
ኧረ አንዴ ስሙ። ኧረ አንዴ ይረጋጉ። ቆይ አንዴ አዎ፣
እርሶ እኔ ያልኩትን እርሶ እያረጋገጡ
ላስረዳዎታ። ላስረዳዎታ ውሸት ያልኩበትን ምክንያት ላስረዳዎት። ምን ችግር አለው? ምን አሉ ቅድም? ኢያሱ አምልከዋል አሉ። ኢያሱ መልአኩን አምልኮ። አሁን ደግሞ መልሱና ደግሞ ምን አሉ? አይ ኢያሱ አከበረ መልአኩን አሉ። ደግሞ ሁለቱ አየቱ እንዴት ውሸት እንደተዋሸ። ሁለተኛ ኢያሱ ቅድም በራእይ ነበር አሉኝ። አሁን ደግሞ መልአኩ ወደ እርሱ መጥቶ ነው አሉኝ። ደግሞ ሌላ ውሸት። ስለዚህ አሁን ይረጋጉና ድጋሚ እንመለስ። አይዞት፣ ችግር የለውም። ክፍሉን አይተውት አያውቁም መሰለኝ፣ ለዛ ነው። እሺ፣ ይህን የሰራዊት አለቃ የላከው ማን ነው? ወልደዮት። Mute ላይ ኖት።
የአእምሮሃ የሃለ ውይይት አይደለም ለመወያየት የፈለግኩ፣ በሀሳቡ ላይ ነው መወያየት የፈለግኩት። ከመጀመሪያው ጀምሮ ያለውን ያንብቡልኝ፣ ከዛ መልስ እሰጣለሁ። ከዛ ውጪ ሀለ አእምሮሃ መ እያልክ መልስ የሚሉ ከሆነ ያው ውይይት ስላልሆነ ምንም ትርጉም ስለሌለው በዚህ መቀጠሉ ትርጉም አይኖረውም።
ይሁን፣ መልካም፣ ችግር የለውም። እሺ፣ ችግር የለውም። ላንብብሎት። ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ነው ወይስ ከጠላቶቻችን ወገን አለው። Okay። አሁን የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱ ይህን እንዳየ ሰግዷል። ወልደዮት።
አዎ ሰግዷል። ሰግዷል።
እሺ፣ ችግሩ እኮ እያዳመጡ አይደለም።
እዛ ጋ ያለውን እዛ ጋ በክፍሉ ያለው ነገር እንዲህ ለምን ይጠይቁኛል?
ይስሙኝ፣ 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 ቅን ሆነው ያዳምጡኝ፣ ችግር የለውም፣ ይጠቅሞታል።
የተጻፈውን ቃል ወይ ትርጉሙን ነው የሚጠይቁኝ ወይስ ቃላቱን እንዲደግም ነው የሚጠይቁኝ?
ይኸውልዎት የጠየቅኩት ጥያቄ
ከላይ ጀምሮ ያንብቡ። ከላይ ጀምሮ ያንብቡ።
ይኸውልዎት አሁን ለአራተኛ ለአምስተኛ ጊዜ ላንብብሎት ነው።
ምክንያቱም አሁን እርስዎ የሚጠይቁን ጥያቄ መማሪን የሚጠይቅ ጥያቄ አይደለም።
በቃ ጥሩ፣ የተማርኩ ነኝ እውቀት አለኝ ስላሉ ይኸውልዎት አንዴ ስሙኝ፣ አንዴ
መማሪን የሚጠይቅ አይ የትምህርት እውቀትን የሚጠይቅ ጥያቄ አይደለም። እዚህ ጋር ያለውን ቃላት መድገም
አንዴ አንዴ ስሙኝ፣ አንዴ ስሙኝ please። ይኸውልዎት አውቃለሁ አዋቂ ነኝ ብለዋል። ስለዚህ አራት አምስቴ አያስደጋግሙኝ። እንደ አዋቂ ሰው አንዴ ይሰማል።
ይኸውልዎት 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 ኦርቶዶክስ ለምን አልሆንክም አሉኝ አይደለም?
ስለዚህ አንብቡ። አንዴ የመጨረሻ ላንብብሎት።
ኦርቶዶክስ ለምን አልሆንክም አሉኝ።
ይስሙኝ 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 አንዴ አንዴ ኧረ ይስሙኝ ይስሙኝ ይስሙኝ።
ኦርቶዶክስ ያልሆንኩበትን ምክንያት ነገርኩት። ኦርቶዶክስ ያልሆንኩበት ምክንያት ለፍጥረት ለሙታን ሳይቀር
Okay። ይሄ ነው ችግሩ። የፕሮቴስታንት እንግዲህ አላውቅም እኔ ፕሮቴስታንት ሁሉም እንዲህ ናቸው ለማለት እየከበደኝ ነው። ግን ደግሞ የሚያጋጥም እንደዚህ አይነት ሰው ሆነ።
ኧረ እኒህ ሰውዬ ምንድን ነው ችግራቸው እንዴ?
አዎ ክርስቶፈርስ ቀይ በርቶበታል።
ከቀንም እንደዚህ ነበሩ ሲበጠብጡ የዋሉት።
አዎ ችግር የለውም ይሁን። እኔ እንግዲህ ታግሼ የማስቀጥላችሁ ለምንድን ነው? እውነት ካወቃችሁ ብዬ ነው። ግን even ክፍሉን እንኳን አያውቁትም። አውቃለሁ፣ አዋቂ ነኝ፣ የተማርኩ ነኝ አሉ። አራት አምስት ያስነብቡኛል። አደከሙኝ። ግን ይሁን ችግር የለውም። እሺ ዲያቆን መኳንንት ከኤፍሬም ጋር ይቀጥሉ። ኤፍሬም ሲሳይ ጋር።
ኧረ አሳዛኝ ሲሆኑ መዝሙር ግን እንትን መልአክ ከተገለጠ ሊያመልክ ነው ማለት ነው። የሱ አምልኳል እኮ ነው ያለው። ዛሬም ቢገለጥ ያመልካል ማለት ነው። መላእክት ኢየሱ ከእግዚአብሔር ውጭ ያለውንም አካል ፍጡራንንም አመልካለሁ እያለ ነው ከተገለጠ። ምን አይነት ትምህርት ነው ዛሬ ደግሞ? ለእግዚአብሔር ክብር ብቻ የሚለው አምልኮ ብቻ የሚለው ቀረ ማለት ነው። ጌታ እግዚአብሔርን ብቻ አምልክ የሚለው መጽሐፍ ቅዱስ በቃ። አይ።
እሺ፣ ችግር የለውም ቶኒዬ። አንድ ክፍል ላሳይና እዚህ በዮሐንስ ራእይ ላይ እንዲህ የሚል ክፍል አለ። እንግዲህ Well, በኋላ እናነሳዋለን። Okay፣ አሁን ባላሳይ ጥሩ ነው። እሺ ኤፍሬምዬ ከዲያቆን መኳንንት ጋር ቀጥሎ። I think ዲያቆን ፈለገ ወጥተዋል፣ አይታዩም። ዲያቆን መኳንንትና ኤፍሬም ቀጥሉ።
Okay ኤፍሬም፣ ዲያቆን ቃሎት ያሰማልን። ከባድ ነው ዛሬ በጣም፣ አታድርቁን አደራችሁ። ያው ቀስ ብላችሁ ለማውራት ሞክሩ። ያው በትዕግስት ያው እንደዚህ እየተወራ ችክ ለማለት አትሞክሩ። በቃ ያው በማስረጃ እና በእንትን ብናወራ መልካም ነው። Okay ኤፍሬም።
ወይ ሰላም።
እንደምን አለ?
አለን፣ እግዚአብሔር ይመስገን፣ ሁሉ መልካም።
Maybe ለማወቅ ያክል ፕሮቴስታንት ነው ከየትኛው denomination ነው ለማወቅ ያክል?
ከሉተራን መካነ ኢየሱስ ቤተክርስቲያን።
Okay ሉተራን። እሺ የቤተ ክርስቲያንን ማለት የኦርቶዶክስ ተዋሕዶ የወጣው ከኦርቶዶክስ ነው መጀመሪያ?
ሉተር ከካቶሊክ ነው የወጣው።
ነው። አይ እኔ ያልኩ አንተ ከኦርቶዶክስ ነው የወጣው
አይ አይደለም፣ አይደለም።
ወይስ ከጅምሮ ሉተራን ነበርክ?
አዎ እንደዛ ነው። ቤተሰቦች ነበሩ፣ ያው በዛ ውስጥ ነው።
በቃ ስለዚህ ብዙም አንተን አይመለከትም። Normally ከቤተ ክርስቲያን የወጡት ለምን ወጡ የሚለው ጥያቄ ስለሆነ እንትን መሆን ይችላል። Hold እናድርግና ወይ
ለምን ኦርቶዶክስ መሆን
ለምን አትሆንም ብለህ ጠይቀው።
ክርስቶፎሮስ ተደብቀዋል እኮ፣ እስቲ ተመልሶ ይግቡ። እንዲ አሉ እንደ እኔ እኮ አይታዩኝም። ይታዩታል ዲያቆን መኳንንት?
Pause ሆኗል።
ያሬድ፣ እስኪ ኤፍሬምን ለምን ኦርቶዶክስ አይሆንም? እሱን ብትጠይቁልኝ።
አዎ ይጠይቁታል። አሁን ዲያቆን ይጠይቁት እንግዲህ ኤፍሬም ይሄን።
አዎ ያው ሰምቷል። ኤፍሬም፣ ኦርቶዶክስ እንዳትሆን ምን
እኮ እኔ ማምንበት አምስቱ ሶላ ያው ኦርቶዶክስ ቤተክርስቲያን ማታምንበት ስለሆነ ከአስተምሮ ልዩነት አንጻር ነው የሚሆነው።
Okay እሺ። ከሶላዎቹ አንዱ መጽሐፍ ቅዱስ ብቻ የሚለው ነው አደል?
አዎ።
በጣም ጥሩ። እዛ ላይ ማውራት እንችላለን። መጽሐፍ ቅዱስ ብቻ በሚለው።